ሁሉ በደንብ
በላይና
እሺ ቆሞስ ፋሬስ፣ በሬው ከጊዮርጊስን ከበላ በኋላ ምንድን ነው የሆነ?
አገር ውስጥ
በሻኛው በኩል ወጣ።
በሬው ትንሽ 6 ሰዓት አካባቢ ነው እና በሬው ትንሽ ሞቀው አላለው እና በሻኛው በኩል ቀስ ብሎ ወጣ ጊዮርጊስ።
ይሄ ሁሉ ቅዱስዬ፣ ይሄ ሁሉ የኢየሱስን ሞት ዝቅ ለማድረግ ነው፣ ደሙን ለማክፋፋት ነው። ለምን ኢየሱስ አንድ ጊዜ ነው የሞተው፣ ጊዮርጊስ ሰባት ጊዜ ሙቷል፣ ተነስቷል። እስከዚህ ድረስ ነው ኃይሉ፣ ብርታቱ፣ አቅሙ ለማለት ነው። የኢየሱስን እኮ ሞት ለማቅለል ነው ይሄ ሁሉ ሴራ የተሰራ።
አይ ሰላም ለአቋቂም እኮ አለ by the way፣ ሰላም ለአቋቂ።
ማነህ እንትናዬ አንተ ድሮ ማነው ስምህ? ቅድም ታችኛው እንትና።
ቅዱስ እኔ ነው።
አዎ፣ ወንድሜ አንተ ማለት ነው። እንደው ዝም ብለህ እስቲ መዝሙር ዘምርልኝ እስቲ እንደው የምትችለው ከሆነ።
አይቶ
ይጣፍጣል መኖር ከክርስቶስ ጋራ፣ መፍትሄ ስላለው ላዘን ለመከራ፣ ሞትም ጥቅም ሆኗል በጌታ ከሆነ፣ ሁለተኛ አይሞትም አንድ እርሱን ያመነ። ስመሰክር ብለህ እስቲ ዘምርልኝማ።
ስመሰክር አይኔን እንዳበራ፣ ከለከሉ ስሙን እንዳልጠራ፣ ሙሉ ሰው ነኝ መቼም ዝም አልልም፣ ያለኝ ኢየሱስ ነው ለዘላለም።
ያለኝ
ኃጢአተኛ ሲሉኝ በክፉ ልባቸው፣ ግብሩን ባይቀበል ጎዶሎ እምነታቸው፣ ለእኔስ መድኃኒት ነው ፈዋሽ መድኃኒት፣ ጨለማ ማይረታው የሌሊት መብራት።
ጨለማ ማይረታው የሌሊት
ስመሰክር አይኔን እንዳበራ ከለከሉኝ ስሙን
በንግግርም በሁሉም ዓይንን የሚያበራ ከድንግል ማርያም የተወለደው የናዝሬቱ ኢየሱስ ክርስቶስ ብቻ ነው። በፍጡራን በየትኛውም አቅጣጫ መጽሐፍ እንደሚል ምንተ እግበር ከመ እድሃን ብሎ በጠየቀ ጊዜ እመን በእግዚእነ ኢየሱስ ክርስቶስ ወተሐዩ አሐተ፣ እድን ዘንድ ምን ማድረግ ይገባኛል ብሎ ሲጠይቅ በጌታ በኢየሱስ ክርስቶስ እመን አንተና ቤተሰቦችህም ትድናላችሁ ነው የተባለው። ስለዚህ የመዳኛ የዳንበት ስም መቼም ቢሆን የማይለወጥ ስም ይሄ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። እውነት አስረግጬ ልነግራችሁ የምፈልገው በሁሉም ነገር የምነግራችሁ ጌታችን መድኃኒታችን ኢየሱስ ክርስቶስ የሌለው ሰው አድራሻው ሲኦል ነው። አድራሻው ሲኦል ነው። በቃ አድራሻን ከወዲሁ ማወቅ ጥሩ ነው። የት ነው የምሄደው ብሎ ማወቅ ጥሩ ነው። ጌታ ኢየሱስ ክርስቶስን በሕይወቱ ያላነገሰ፣ አምኖበት በመዳኑ ያላመነ ሰው በሙሉ አድራሻው ሲኦል ነው። ይሄን ሁሉ ህዝብ፣ ይሄ ሁሉ ህዝብ አያምነኝም፣ ይሄ ሁሉ ህዝብ አይከተለኝም፣ ኧረ ልራራለት የሚል ነገር የለም በእግዚአብሔር ዘንድ። ያመነ ብቻ የዘላለም ሕይወት አግኝቶ ወደ እግዚአብሔር መንግስት ይገባል። ያላመነ ግን ለዛ አይደል መጽሐፍ ዘየአምን በወልድ ቦ ሕይወት ዘለዓለም ወዘሰ የአምን ወልዳ ተኮነነ እስመ የአምነ በስመ ወልደ እግዚአብሔር ዋህድ። ስለዚህ የዳንበት መንገድ ይሄ ስም ነው። ከዚህ ስም ውጭ በከሌም በከሊትም መዳን የለም። የመዳን እውነት በኢየሱስ ክርስቶስ ብቻ ነው ያለው። አማን አማን እብለክሙ፣ እውነት እውነት እላችኋለሁ የመዳን መንገድ በኢየሱስ ክርስቶስ ስም ብቻ ነው። ከዚህ ስም ውጭ ያለው ሰው ከዚህ ስም ውጭ በሌላ ድኜ በሌላ ሄዳለሁ ቢል በመስኮት የመጣ በሙሉ ሌባ ነው፣ ወንበዴ ነው። ስለዚህ ይሄን ጌታ ብቻ ተከትሎ ነው ወደ ከበረ የበጉ በጉ ብርሃን በሆነበት ሰካራም የሌለባት ከተማ፣ ሌባ የሌለባት ከተማ፣ መብራት የማይጠፋባት ከተማ፣ ከዛች ከተማ ላይ በስርዓት የሚገባው በዚህ ከቅድስት ድንግል ማርያም በስጋ የተወለደው በናዝሬቱ በኢየሱስ ክርስቶስ ስም ብቻ ነው።
እስኪ ከታች ያላችሁ ሰዎች መዳን በኢየሱስ ክርስቶስ ብቻ ነው፣ መዳን በኢየሱስ ክርስቶስ ብቻ ነው እያላችሁ ጻፉ። እኔ ውስጤ ደስ ብሎኝ እናገራለሁ። መዳንና የዘላለም ሕይወት ያለው በዚህ ስም ብቻ ነው። ለዛ ነው በቃ ሞትም ጥቅም ሆኗል በጌታ ከሆነ። ሞት እኮ ጥቅም አይደለም። ሞት እኮ ጥፋት ነው። ሞትም ጥቅም ሆኗል በጌታ ከሆነ ሁለተኛ አይሞትም። አንድ እርሱን ያመነ ሁለተኛ ሞት አለ ማለት ነው። ወገኖች አሁን ብንሞት ወይም አሁን ከዚህ በኋላ የኛ ህይወት እንፋሎት ስለሆነ ድንገት ብናልፍ የት ነው አድራሻዬ ብሎ ማየት ጥሩ ነው። የት ነው የምሄደው? የት ነው የምሄደው? አድራሻዬ የት ነው? መጠጊያዬ የት ነው? በልዑል መጠጊያ ውስጥ ነኝ ወይ? በልዑል መጠጊያ ውስጥ ነኝ ወይ? በልዑል መጠጊያ ሁኜ ነው ወደዛ መሄድ የምችለው። ስለዚህ አሁን አድራሻ የት ነው? ብሞት የት ነው የሚሄደው የሚል ጥያቄ በውስጣችሁ ሊጫርባችሁ ያስፈልጋል። ስለዚህ መነኩሴም ሁን ጳጳስም ሁን ቆሞስም ሁን ፓትርያርክም ሁን ጌታ ኢየሱስ ክርስቶስን በልቡ ያልሾመ በልቡ ያላነገሰ ሰው አራት ነጥብ አድራሻው ሲኦል ነው። ተሳስቻለሁ?
በፍጹም።
ተሳስቻለሁ?
በፍጹም።
ትክክል።
በቃ አድራሻው ሲኦል ነው። ይሄን ነው የምነግራችሁ። በሁሉም ነገር በርቱ። ኢየሱስ ክርስቶስ ዘትማልም ወዮም ወክመ ውእቱ እስከ ለዓለም። ኢየሱስ ክርስቶስ ትናንትናም ዛሬም እስከ ለዘላለም ያው ነው።
አሜን።
በቃ አሁን አንዳንድ ጊዜ በቃ የተለያየ ነገር ልትል ትችላለህ። ምንም ነገር አትሸወዱ። ህይወት በኢየሱስ ነው። መዳን በኢየሱስ ነው። መዳን በሌላ በማንም የለም ተብሎ ከተነገረ በማንም የለም።
አለቀ።
ስለዚህ ይህን ህይወት መከተል ያስፈልጋል። በዚህ ህይወት መቀለድ አያስፈልግም። የእውነቴን ነው የምነግራችሁ። እኔ ይሄ እውነት ከውስጤ ላይ የተጫረው ቴዎሎጂ እየተማርኩ ባለሁበት ዘመን ነው። እየተማርኩበት ባለሁበት ዘመን ነው። ስለዚህ አሁንም በማስተዳድርበት አጥቢያ እውነትን ነው የምሰብከው የምናገረውም። ያውቃል ሁሉ በማህበር በተለያየ መንገድም ቀርበው ሁል ጊዜ እንዲህ ነው ምንድን ነው አባታችን ተብዬ ምን ሊያረጉት?
ቆሞስ እኔ ላውራው። እኔ ላውራው አንዴ አባ sorry። እሺ ቬሮን ሰላም ነው? ይሰማሃል?
እኔ ከእሳቸው ጋር ነው የማወራው።
ምጠይቅህን መልስ።
አንተ ለይቶልሃል፣ ወጥተሃል፣ መብትህ ነው።
ከየት ቤተ እምነት ነው የመጣው? ከየት ቤተ እምነት ነው የመጣው?
ያውሩ ያውሩ ተዋቸው ተዋቸው ወንድምነት
አንተ ለይቶልሃል፣ ወጥተሃል።
Okay እሺ።
እሳቸው ግን ቆሞስ የቤተክርስቲያን አስተዳደር ነኝ እያሉ ቤተክርስቲያኒቷ የምታከብረውን ነገር መቃወም አይችሉም።
ቆይ ቬሮን ቤተ እምነትህን ንገረና ከቆሞስ ጋር ታወራለህ። አንዴ አድምጠኝ፣ አንዴ አድምጠኝ። ቤተሰብህን ማነው ቤተ እምነትህን ንገረንና ከቆሞስ ጋር ታወራለህ። ችግር የለውም።
እኔ ቤተ እምነት የኦርቶዶክስ ነው፣ ሁሉም የኔ ነው።
በቃ ችግር የለውም። እሺ ቆሞስ ያውሩት።
ኢትዮጵያ ውስጥ ያለው ጠቅላላ ኦርቶዶክስ ተዋህዶ ቤተክርስቲያን ለእኔ አንድ ነው። የፈለግኩበት ማምለክ እችላለሁ።
ችግር የለውም። ያው ከኦርቶዶክስ ነህ። በቃ እኛ መቼ የተለያየ ነው ብለን እንትናለን። ኦርቶዶክስ ቤተክርስቲያን okay፣ በአንድ ፓትሪያርክ ነገሩ እየተመራችሁ አይደለም። እሱ እኛ እዛ ውስጥ አንገባም። አሁን ከቆሞስ ጋር አውራ። Thank you።
መልካም። አሁን ኦርቶዶክስ ቤተክርስቲያን ላይ ከሆኑ እኔ መዛው ነው ያለሁት፣ ከቤተ ክርስቲያኔ ነው ያለሁት። እንደ መጽሐፉ እውነት እንነጋገር ማለት ምንድን ነው ችግሩ?
የት ነው የሚያገለግሉት? የት ነው እርሶ? ቆሞስ ከሆኑ አስተዳደር ነኝ ብለዋል።
አይናገሩም፣ አድራሻቸውን አይናገሩም። እኔ ቤት ላይ
ለምንድን ነው የፈለከው?
በቃ ይሄ ሌብነት ነው አሉ።
አይናገሩም።
ትክክለኛ አገልጋይ
እኔ ቆይ ቆይ ተው፣
በእውቀት ካለ በእውቀት አውራ፣
እዚህ ቤተክርስቲያን ነው የማገለግለው ይላሉ።
በቃ
በእውቀት አውራ።
በእውቀት መጽሐፍ ቅዱሳዊ ንግግር የምትናገሩ ከሆነ ይናገሩ አባቴ።
ቤተክርስቲያን ላይ እሳቸው ትክክል ከሆኑ ችግር የለበትም።
መጽሐፍ ቅዱሳዊ ንግግር ከፈለጉ ይናገሩ።
መጽሐፍ ቅዱሳዊም ስርዓታዊም ነገር መነጋገር ይቻላል።
ጥሩ ነው፣ ጥሩ ነው። ስርዓት አፈረስኩ፣ ልታነጽ፣ ልቀረጽ፣ ልመከርሽ፣ ልቆንጠጥሽ።
አዎ
ጥሩ mentor ያድርጉኝ።
ንግግሮት ትክክል አይደለም። አሁን እነሱ እዚህ የሚነግስ ቅዱስ ገብርኤል አለ ወይ ብለው ነው ጥያቄ ያቀረቡት። እርሶ ደግሞ እነሱን ደግፈው ነው የሚያወሩት። ከእነሱ ጋርም ይኸው በሴራ ውስጥ እንዳሉ ነው እየተነጋገራችሁ የሰማሁት እኔ።
ቆይ መልካም። የሚነግስ ቅዱስ ገብርኤል አለ ወይ አለ ወይ ብለው ጥያቄ አቅርበዋል።
ለዚህ ምላሽ መመለስ የለብንም አለብን?
እኛ አሁን ዛሬ ገብርኤልን አነገስ ነው ሾም ነው።
No, አይ ጥያቄውን አጻጻፋቸውን ነው። እኛማ ክብረ በዓል ብለን ነው አደለ? ክብረ በዓል ብለን አለ አደለ? ታቦተ ሕጉ ወጥቶ የሚከበርበት ዕለት ነው። ታሪኩ እንደዚህ እንደዚህ ነው፣ ቂርቆስ ወኢየሉጣ እንደዚህ እንደዚህ ነው ብለን ታሪኩን በዝርዝር ከስንክሳሩ ከድርሳናቱ ጠቅሰን እንደዛ እንደዛ አደረግን። ጥያቄ የጠየቁት ደግሞ የሚነግስ ቅዱስ ገብርኤል አለ ይላል ጥያቄው። ይሄን ሲጠይቁ እኛን አይመለከተንም? ይመለከተናል።
ሲጀመር ይሄ page ኦርቶዶክስና ገድላትን ቅዱሳንን የሚሳደብ ነው። እርሶ እዚህ አሁን ምን ያደርጋሉ?
እኔ ዛሬ ነው እዚህ ነው ይረዱ ቬሮን
እርሶ ኦርቶዶክስን ወክለው መልስ እየሰጡ ነበር ወይስ አሁን ስለ ሴራ ነው ሲታወሩ የነበሩት ከመርጊያ ጋር?
ቬሮን ቬሮን ይስሙኝ መጀመሪያ ከዚህ page እኔ ሰው share አርጎልኝ በድንገት ማን የምትባል የሆነች ሴት ናት share አርጋልኝ በድንገት ስነካው ነው እዚህ የገባሁት። እነዚህን ሰዎች አላቃቸውም። ይሄንም ገና የት ነው ማውቅህ እያልኩ እየጠየቅኩት ነው። የዚህን ጓደኛ ያባረርኩት እኔ ነኝ፣ መኳንንት የሚባለውን ዛሬ ዘርፌ ባል የሆነውን። ስለዚህ መጀመሪያ ሰውን አረጋግጠው ሳያውቁ ፓስተር ፖስተር ቢሉ ምንም አይነት አይደለም። እኛ በዚች ምድር ላይ መከራ
እኔ ፓስተር ፖስተርም አላልኩም፣ ግን ከንግግሮት አይቼ የሴራ ተባባሪ መስለው ነው እንደዚህ ያልኩት። ግን እርሶ ምንም ችግር የለውም።
የሴራ አይደለም። እዚህ ጋር ወንጌል
እርሶ ንጹህ ንጹህ አባታችን ከሆኑ አድራሻዎትን የሚናገሩ እዚህ ላይ የሚያወሩትም ነገር መልስ እየሰጡ ከሆነ ችግር የለውም።
እሺ፣ እኔ ሐዋሳ ነው ያለሁት።
እንሰማለን። እ?
ሐዋሳ ነው ያለሁት። ሐዋሳ።
ሐዋሳ የት?
ሐዋሳ ነው ያለሁት። በውስጥ ሊያወሩኝ ይችላሉ ከፈለጉ እርስዎ። ሐዋሳ እያንዳንዱን ነገር አድራሻዬን ሁሉ ስልኬን ሁሉ ሰጦታለሁ። ችግር የለም። በስርዓት እናወራለን። እሺ አባቴ። አሁን እዚህ ጋር እነዚህ ስህተት የጠየቁትን ጥያቄ ይህን ጥያቄ እንዲመልሱልኝ እርስዎን እጋብዛለሁ። ይህን ጥያቄ እንዲመልሱ የሚነግስ ገብርኤል ቅዱስ ገብርኤል አለ ወይ ብለዋል። ጥያቄውን የጻፍከው ሰው ወንድማችን ኤርሚያስ ቬሮንን ጠይቅልኝና እሳቸው በኦርቶዶክሳዊ ምላሽ በደንብ አድርገው እስከ ልክህ ይነግሩሃል። ተቀበላቸውና ጠይቃቸው።
አዎ፣ እኔ ምዕመን ነኝ። እኔ ምዕመን ነኝ። የሚነግስ ገብርኤል የለም፣ ነገር ግን የሚከብር አለ። ዛሬ በዚህ ቀን በሰራው
ቬሮን እየጥሩ አቤት፣ እንደዚህ አይነት ትህትና ነው እኔ የምፈልገው። ያለውት ጨዋነት እንደዚህ ነው። ስርዓትን ገልጾ እኔ ምዕመን ነኝ፣ የቤተ ክርስቲያኑ አባል ተከታይ ነኝ፣ በንስሐ አባት የምመራ ምዕመን ነኝ ብሎ መናገር በራሱ ይሄ አንድ ትልቅ ጨዋነት ነው። ጨዋነት ስለሆነ የአቅመዎትን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶችም ካነበቧትም መጽሐፍ በጥቂቱ ትንሽ እንትን ይበሉና ተናግረው ከዛ በኋላ እኔ ጋር እንደውም ጥብቅ ዘመድ ነው ምን ሆነ እዚህ በኋላ አንለያይም። እሺ አባቴ።
ችግር የለውም። እሺ።
በቃ አሁን ርዕሱን ያዘጋጀኸው ሰው ወንድማችን ኤርሚያስ ጠይቃቸው እሳቸው።
ልጠይቅ ነው። እሺ ወንድማችን ቬሮን ትናንትና ገብርኤል ቤተክርስቲያን ሄደሃል አይደል?
አዎ።
የሄድክበት ምክንያት ለምንድን ነው?
የሄድኩበት ምክንያት ያው በትላንትናው ቀን እንግዲህ የስንት ዓመት እንደሆነው ታሪኩም ባላቅም፣ ግን በትላንትናው ቀን ታህሳስ no ሐምሌ 19 ቀን ለኢየሉጣና ለልጇ ቅዱስ ገብርኤል እንደደረሰላቸው በእሳት ውስጥ ተጥለው በፈላ ውሃ ውስጥ ተጥለው ቅዱስ ገብርኤል መጥቶ እንዳዳናቸው ያዳነበት ቀን ስለሆነ ያንን ቀን እንዘክራለን፣ እናከብራለን።
ኦ እሺ። ኢየሉጣና ቂርቆስን ያዳናቸው ማን ነው?
ቅዱስ ገብርኤል።
ማን ነው ገብርኤልን የላከው? ቅዱስ ገብርኤልን ወደ እነሱ ጋር?
እግዚአብሔር።
አዳኙ እግዚአብሔር ነው ወይስ ቅዱስ ገብርኤል ነው?
አሁን ይሄ ምንም ጥያቄ ውስጥ የሚገባ አይደለም።
እኮ ማን ነው ያዳነው?
ለሰዎቹ የተገለጠላቸው የታያቸው ገብርኤል ነው።
ያዳናቸው ማን ነው ተብሎ ነው?
ገብርኤልን ግን የላከው ጠየቀኝ እኮ። ገብርኤልን ግን የላከው እግዚአብሔር ነው።
እኮ
ገብርኤል ነው ብንልም ችግር የለውም። አስጨርሰኛ። ገብርኤል ነው ብንለውም ችግር የለውም። እግዚአብሔር ነው ብንልም ችግር የለውም።
Okay። ስለዚህ በችግር የለውም ነው የምትመሩት ማለት ነው እንጂ በመጽሐፍ ቅዱስ አይደለም።
ነገርኩ እኮ፣ መጽሐፍ ቅዱሳዊ እኮ ነው። ያ እኛ እግዚአብሔር ገብርኤልን እንደላከው እናምናለን። ግን ገብርኤል ነው ለሰው ልጅ በአይን የሚገለጥና የሚታየው።
እሺ።
ስለዚህ ገብርኤል አዳነው ብንልም ችግር የለውም።
ስለ እነዚህ ሰዎች ለምን እሺ
ቆይ ቅዱስ ዳዊት እንደዚህ አይልም? ቆይ፣ ቅዱስ ዳዊት እንደዚህ አይልም እንዴ?
ችግር የለውም ማለት
የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል አይልም?
እኮ ማልኮት
ኦ እኔ አሁን ቃሉን ነው።
ማልኮት ነው የሚያድናቸው?
የእግዚአብሔር መልአክ በሰዎች ዙሪያ ይሰፍራል፣ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል አይልም?
እኮ ማልኮት መልአኩን ማን ነው የሚልከው?
ቅድም መለስኩልህ እኮ፣ መልአኩን የሚልከው እግዚአብሔር ነው።
Okay። ስለዚህ አንድ ሰው
ስለዚህ እኛ እግዚአብሔርን እኮ አልካድንም።
ቆይ አድምጠኝ። አንድ ሰው መልአክ እንዲልክለት እግዚአብሔር ከፈለገ ሰውየው ወደ መልአኩ ነው መለመን ያለበት ወይስ ወደ እግዚአብሔር ነው መለመን ያለበት?
እዚህ ጋር ስለተሰራው ስራ ነው እያወራን ያለ ነው አይደል?
እኮ አሁን ቆይ አድምጠኝ።
ልክ እንደ ዳዊት እኛ እንደ ዳዊት እንደ ቅዱስ ዳዊት በቃ መልአኩ አዳነን እንላለን።
እንደማመጥ
ምን ችግር አለ?
እኔ ሳወራ ለምን እንደምትደርቡብኝ I don't know። እኔ ሰማችኋለሁ፣ እናንተ ግን አትሰሙኝም። ከዛ አልሰማንም ጊዜ አልሰጠንም ትሉኛላችሁ። ያድምጡኝ። ኢየሉጣና ቂርቆስ ወደ እግዚአብሔር ነው ጸሎትና ልመና ያደረጉትና መልአኩን የላከላቸው ወይስ ቀጥታ ወደ መልአኩ ነው ኢየሉጣና ቂርቆስ የጸለዩት የለመኑት?
ወደ እግዚአብሔር።
ጸሎትና ልመናውን ኢየሉጣና ልጇ ቂርቆስ ወደ እግዚአብሔር ነው አይደል የለመኑት?
አዎ።
ምን አድርግልን ብለው?
ያው ከሚነደው እሳት ያድነናል ብለው ጸለዩ።
ወደ እግዚአብሔር ነው አይደል አድነን ብለው የለመኑት?
አዎ።
እሰየው። አዳኝ ማን እንደሆነ ስለሚያውቁ።
እግዚአብሔር።
አዎ። አንዳንድ ካካ ድል ጸሐፍ ማለት ነው። ኢየሉጣና ቂርቆስ ወደ ጌታ ጸለዩ። ወደ ጌታ አድነን ብለው ጸለዩ አይደል? ብለው ለመኑ። ከዛ እግዚአብሔር መልአኩን ላከው አይደል? እ? ጌታ መልአኩን ላከ አይደል? ወንድማችን ቬሮ ጌታ መልአኩን ላከ።
አዎ፣ አዎ፣ አዎ።
ከዛ አዳናቸው። ኢየሉጣና ቂርቆስን ያዳናቸው መልአኩ ነው ወይስ ጌታ ነው?
ነገርኩ እኮ።
አዎ፣ ያዳናቸው ማን ነው?
ጌታ መልአኩን ልኮ አዳናቸው።
ስለዚህ ያዳናቸው ጌታ ነው ወይስ መልአኩ ነው? ወይ ጌታና መልአኩ ናቸው?
እንዴ አሁን እዚህ ተሳትፎ ላይ መልአኩ ምንም ተሳትፎ የለውም እያልክ ነው?
ያዳናቸው ኢየሉጣና ሕፃኑን ያዳናቸው ጌታ ነው ወይ መልአኩ?
እግዚአብሔር መልአኩን ልኮ አዳናቸው።
ወይስ ጌታና መልአኩ?
በቃ ጌታና መልአኩ እንደዚህ ስትል ጥሩ ነው።
ጌታና መልአኩ ናቸው ያዳኗቸው።
አዎ።
ተባብረው አይደል?
እንደው ይገርመኛል።
አዎ።
እዚህ ጋር እኮ በቃ የሚነጠል ነገር የለም አባቴ።
እኮ ተባብረው ነው አይደል ያዳኗቸው? እንዴ ይመልሱ እንጂ ወንድማችን፣ ነገሩን ወደ ጨዋታ ልንቀይረው አይገባም። ጌታና መልአኩ ከሆኑ ተባብረው ነው ማለት
አይ አንተ ወደ ጨዋታ እያመጣኸው ያለው።
አይ እኮ ተባብረው ነው ማለት ነው። ጌታና መልአኩ ከሆኑ ተባብረው ነው ማለት ነው። በአንድነት አቀናጅተው ኃይል አዋጥተው ኃይላቸውን አሰባስበው እንደዛ ነው ማለት ነው።
ይሄ የአንተ ትርጉም ነው።
Okay፣ ጌታና መልአኩ ብለህ ስትል እኮ ሁለቱም ናቸው አይደል?
እግዚአብሔር ለመልአኩ የማዳንን ስልጣን ሰጥቶታል። ላከው፣ ሂድና ይሄንን እነዚህን አውጣቸው አለው።
አድምጠኝ።
በቃ አድናቸው አለው።
እሺ፣ እንዲገባህ መጽሐፍ ቅዱስ ላይ አንድ ሁለት ጥቅሶች ላሳይ እችላለሁ።
ምንም እኛ ገብቶናል። እኛ ኦርቶዶክሳውያን ምንም ይገባናል። ይሄ አሰራር ስለሚገባን አታስረዳኝም።
ከገባችሁ ጌታ ነው ሕፃኑና ኢየሉጣን ያዳናቸው ወይስ መልአኩ ነው ያዳናቸው?
ይኸውልህ ጌታና መልአኩ አልኩ ለአንተ እንዲመች ብዬ ማለት ነው።
ስለዚህ ተባብረው ነው ያዳኗቸው ማለት ነው።
ምንም መተባበር አያስፈልገውም።
እንደ ሁለቱ ታዲያ ካልክ እኮ ተባብረው ነው ተቀናይተው
ጌታ መልአኩን ልኮ አዳናቸው
እኮ። ስለዚህ ጌታም ነው አዳኙ፣ መልአኩም ነው አዳኙ አይደል?
አዎ፣ ጌታ ለመልአኩ ስልጣንን ሰጥቶታል።
በቃ አዎ፣
የማዳን ስልጣን ሰጥቶታል።
Okay። ስለዚህ አዎ
ተባብሮን ሰርዘው። እኔ ተባብሮ አላልኩም።
አይ ሁለቱ በአንድነት እኮ ነው ያዳኑ ብለህ ያልከው።
እሱን ሰርዘው። ተባብሮ የሚለው ለአንተ ያዘው።
ሁለቱ በአንድነት ማለት ተባብረው ማለት ነው።
አዎ፣ ጌታ ፍቃድ ሰጪ ነው፣ ስልጣን ሰጪ ነው፣ ፍቃድ ሰጪ ነው። ሂድና አድን አለው ገብርኤልን።
ሁለቱ ናቸው ያዳኑት ብለኛል አይደል? ጌታም አድኗቸዋል፣ መልአኩም አድኗቸዋል ብለህ ስትል ለኢየሉጣና ለሕፃኑ የሁለቱም አስተዋጽኦ አለበት እያልከኝ ነው አይደለ?
ሁለት አካላት አልመጡማ።
የጌታና የመልአኩ
ይኸውልህ ሁለቱ አካላት አልመጡም። ጌታ አዛዥ ነው፣ መልአኩ ታዛዥ ነው። መልአኩን ነው ግን ሰዎች ያዩት።
እሺ፣ በመጽሐፍ ቅዱስ መሰረት ማዳን የማን ነው?
ስለዚህ የእግዚአብሔር።
እ?
ማዳን የእግዚአብሔር ነው።
የእግዚአብሔር። Okay። ማዳን የእግዚአብሔር ነው አይደል?
አዎ።
ማዳን የመልአክ ነው ብሎ የሚል አለ?
አዎ።
የቱ ጋር?
በእኔ የሚያምን እኔ የማደርገውን ያደርጋል ስለሚል ማዳን የመላእክትም ነው።
የቱ ጋር? ምዕራፍ ስንት ቁጥር ስንት የትኛው ክፍል ላይ?
ኢየሱስ ክርስቶስ በእኔ የሚያምን እኔ የማደርገውን ያደርጋል አይልም?
እኔ የጠየኩት ማዳን የመላእክት ነው ወይ ነው ያልኩህ። አንተ
በቃ ማዳን እኮ አልክ። ማዳን የማን ነው? የእግዚአብሔር ነው ተባባልናል።
ማዳን እኮ ማዳን የማን ነው? እሺ የእግዚአብሔር ነው። የት ጋር ምዕራፍ ስንት ላይ ነው የሚናገረው? የትኛው መጽሐፍ ላይ?
በእኔ የሚያምን እኔ የማደርገውን ያደርጋል የሚለው
No፣ ማዳን የእግዚአብሔር ነው ብለህ ስትለኝ የቱ ጋር ነው ማዳን የእግዚአብሔር ነው ብሎ የሚለው?
ምን ይሄ እኮ ጥቅስ የማያስፈልገውም።
ጥቅስ
እግዚአብሔር ሁሉን ቻይ ስለሆነ ማዳን አልከኝ፣ አዎ አልኩ።
እሺ ጥቅስ አያስፈልገውም። ጽፌዋለሁ። Thank you። እዛ ቤት ጥቅስ አያስፈልግም። እሺ ማዳን የእግዚአብሔር ነው፣ ግን ጥቅስ አያስፈልግም። እሺ ማዳን የመላእክት ነው።
አዎ አልኩ እኮ።
ማዳን
ማዳን የአማኝ በጠቅላላ ነው።
እኔ ጠየቅኩ የመላእክት ነው። መላእክትን ታውቃቸዋለህ አይደል?
ይኸውልህ ማዳን ጠቅላላ በእግዚአብሔር የሚያምን ሰው ሁሉ ማዳን ይችላል።
እኔ አልጠየኩም። እኔ አልጠየኩም። ጥያቄን አትቅደምብኝ። እኔ ማዳን የመላእክት ነው ወይ ነው ጥያቄ።
አዎ።
አዎ። ጥቅስ?
በቃ እግዚአብሔር ውስጥ ይካተታል።
እሺ እግዚአብሔር ውስጥ እንደዚህ በመረጃ ሲያወራ ነው እንደሚደስ የሚለኝ። እግዚአብሔር ውስጥ ይካተታል።
እግዚአብሔር ውስጥ ይካተታል። ምዕራፍ 1 ቁጥር 5 ላይ ነው።
ኧረ
አይ፣ ወደ ቀልድ መጣችሁ። እንደዚህ ነው እኛ
No፣ ምን ቀልድ እንዴ?
አይ፣ በእኔ የሚያምን አንተ ይህን ካዳ በእኔ የሚያምን እኔ የማደርገውን ያደርጋል ይላል ወይስ አይልም?
ቆይ ወንድማችን ወንድማችን በቃ እኔ እኮ መልስ እኔ እኮ በዘመናት መካከል አግኝቼው ሰምቼው የማላውቀው መልስ ነው እየተመለሰልኝ ያለው።
እኔ ጥቅሱን ላውጣልህ አሁን።
እግዚአብሔር ውስጥ ይካተታል።
ቆይ አባ በጥቅስ ያግዙኝ። ክርስቶስ ምንድን ነው ያለው?
አይ አይ ነው እኔ እሳቸውን በኋላ እጠይቃለሁ።
በእኔ የሚያምን እኔ የማደርገውን ያደርጋል ይላል ወይስ አይልም?
እኔ ራሳቸውን ችዬ ራሳቸው ለራሳቸው ጥያቄ ይዘው ይቀመጡ። እሳቸው ጋር የምጠይቀው ጥያቄ አለኝ ከአንተ ጋር ጨርስና ማለት ነው። እሳቸው እርዱኝ አባቴ ብለህ ብትል እርግጥ ነው እንደ ሃይማኖት አባት ሊረዱ ይገባል። ግን ደግሞ እሳቸው ቅድም ተናገሩና
አይ እኔ ጥቅሱን አመጣልሃለሁ እኮ ችግር የለውም። አሁን የጥቅስ ችግር የለም።
Okay፣ አሁን ምንድን ነው ያልከኝ? ይሄ እንዴት እኮ ድንቅ ድንቅ የሆነ እኮ መልስ ነው። ማዳን የማን ነው ብዬ ስለው እግዚአብሔር ነው አለኝ። ጥቅስ ብዬ ብለው ጥቅስ አያስፈልገውም ብሎኛል። እሺ ማዳን የመላእክት ነው ወይ ስለው አዎ ብሎኛል። ጥቅስ ብዬ ስለው በእግዚአብሔር ውስጥ ይካተታል አለ። እሺ ማዳን የመላእክት ነው እዚህ ጋ ያልኩት ልብ በሉ፣ እዚህ ጋ የመላእክት ነው፣ እዚህ ጋ የእግዚአብሔር ነው። እሺ ማዳን የሰው ልጆች ነው?
አዎ።
እሺ መልሱ አዎ። ጥቅስ?
ይሄም እግዚአብሔር ውስጥ ይካተታል።
አቤቱ ጌታዬ፣ ህዝቤ ወዴት እየሄደ ነው ግን?
አይ ቆይ ጥሩ ነው፣ ጥሩ ነው፣ ጥሩ ነው።
እኔ አልስቅም።
ቆይ ቬሮንዬ።
ስለ በእውቀትም በእምነትም በዚህ ጉዳይ እበልጥሃለሁ።
እሺ።
ችግር የለም። አሁን ቬሮንዬ ይኸውልህ ወንድሜ ቬሮን።
አካታች።
አባ አባ።
ቆይ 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 ቆሞስ
መዝሙረ ዳዊት።
አባ ዝም ይበሉ አባ።
ቆይ ቆሞስ አንዴ ቆሞስ ሁሉ
እሺ። መዝሙር 3 ቁጥር 8ን አውጣ ቬሮንዬ፣ እስከዛ እረዳሃለሁ እንዴ።
Okay፣ መዝሙር ስንት ነው ያሉት?
መዝሙር 3 ቁጥር 8ን።
ያ ንስሐ ልጃቸው ስለሆነ እንግዲህ አባት እንደ አባት መዝሙር
አይ እንደሱ ልትለን አይገባም።
እሺ።
ካልመለሰ በኋላ 41 ይስጡት።
አይ፣ ችግር የለው።
እሺ፣ መዝሙር ስንት ነው ያሉት ቆሞስ?
3 ቁጥር 8 ቆይ ላውጣ ነው።
ሶስት
መዝሙር 3 ቁጥር 8 ይኸው መዝሙር 3 ቁጥር 8። ማዳን የእግዚአብሔር ነው፣ በረከትህም በሕዝብህ ላይ ነው ይላል።
ምን ምን ምን?
ማዳን የእግዚአብሔር ነው፣
አዎ።
በረከትህም በሕዝብህ ላይ ነው ይላል።
ይኸው እንግዲህ ምን ትለዋለህ አንተ?
ቬሮን አዎ፣
የሚገርም ነው።
አዎ፣ በረከትህም በሕዝብህ ላይ ነው።
ቆሞስ እንግዲህ አሁን ቆይ፣ አዎ ቆሞስ አሁን ይሄንን ቅድም ጥቅስ አያስፈልገውም ብለህ ያልከውን ነው የመለሱት እሳቸው። ይኸው ማዳን የማን ነው ብዬ ስልህ የእግዚአብሔር ነው አልከኝ። ጥቅስ ብዬ ስልህ ጥቅስ አያስፈልገውም ነው አንተ ያልከው። ግን እሳቸው ቆሞስ
ጥቅስ አያስፈልገውም ማለት የለውም ማለት እኮ አይደለም።
አሁን ነው ታዲያ አሁን
ምክንያቱም ከዘፍጥረት እስከ ራእይ ድረስ የእግዚአብሔር ማዳን የተገለጠ ነው፣ የታወቀ ነው።
ለምንድነው በነፍሳችን የምትጫወትብን? አንዴ ወደዛ ታንገላታናለህ፣ አንዴ ወደዛ ታንገላታናለህ። ስንጠይቅህ ጥቅስ የለውም አልከን።
ጥቅስ የለም እኮ አላልኩም። አያስፈልገውም። ለእግዚአብሔር ማዳን ለአንተ ጥቅስ መጥቀስ አለብኝ?
እሺ ማዳን የመላእክት ነው ብለህ ስትል በእግዚአብሔር ውስጥ ይካተታል ብሎ የሚል የቱ ጋር ነው ጥቅስ ያለው?
እግዚአብሔር ያድናል አያድንም?
ሌሎች አሁን አባ አይገቡም።
አንተ እኮ
እሺ ሰቆቃወ ኤርምያስ ሰቆቃወ ኤርምያስ ምዕራፍ 3 ቁጥር 26ን ቬሮን እያውጣና አንብለት።
ቆሞስ ቆሞስ mute
እንደውም ቬሮን የራስ መጽሐፍ ቅዱስ ከያዝክ በአንተው መጽሐፍ ቅዱስ አውጥተህ ሰቆቃወ ኤርምያስ 3:26ን አንብለት።
ሰቆቃው አይቀበሉም እኮ እነሱ ይቀበላሉ እንዴ?
ኧረ እንቀበላለን፣ እኛ እኮ
ይቀበላል፣ ወዶ ይቀበላል፣ ይቀበላል፣
እንቀበላለን።
እንቀበላለን።
እሺ ሰቆቃወ ኤርምያስ።
ይቀበላል። ሰቆቃወ ኤርምያስ 3:26ን አንብለት።
እሺ ኤርምያስ።
ቆሞስ ግን በጣም እያደሉ ነው፣ ለእሱ ነው እየረዱት ያሉት።
አይደለም እንደ ቃሉ ነው። አንተም በእግዚአብሔር ቃል እንትን በል። የምን ማድላት ነው? እዚህ ጋር ሌላ ምንም እንትን ነገር የለንም እኛ።
እሺ።
አይ ሌላ ነገር አታድርጉታ።
እሺ፣ ኤርሚያስ ሰቆቃ ኤርሚያስ 3:26።
አይ እርሜ ኦርቶዶክስ ናቸው።
3:26 ምን ይላል?
አዎ።
ቆይ ቆይ ገና
ራስህ አንበው።
Okay።
ሰቆቃ ኤርሚያስ እሺ።
3:26።
እየፈለኩት ነው። ቆይ አባት።
ይኸውልህ በቃ እኔ አነብልሃለሁ። እንዲያውም እሺ አንተ አውጣና መጽሐፉን አሳይ።
እኔ እንደዚህ ላድርግ፣ ቆሞስ እንዲህ ላርግለት፣ እሱ ያንብብ። እንደዚህ ቆሞስ እንደዚህ ላርግለት፣ እርሶ ጥቅሱን ሲነግሩ እኔ እንደዚህ አወጣላለሁ። አንብበው ቬሮን ይኸው።
ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው ይላል።
ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው።
ይቀጥሉ ቆሞስ፣ ከፈለጉ ጥቅስ አወጣለሁ ሌላ።
አዳኛችን እግዚአብሔር ነው እ እንደገና ደግሞ በሌላ በትንቢተ ኢሳይያስ ምዕራፍ 59 ቁጥር 1 ላይ እነሆ የእግዚአብሔር እጅ ከማዳን አላጠረችም። ስለዚህ ምንም አይነት በማዳን ጉዳይ ላይ እ
ይኸው 59:1 እንዳሉት እርሶ እንዳሉት ይላል ያው ቅዱስ ቃሉ።
አዎ። በቃ ስለዚህ ምንድነው ሌላው በመዝሙር 146:3 ላይ ማዳን በማይችሉ በሰው ልጆችና ባለቆች አትታመኑ ይላል።
ምን ይላል?
ማዳን በማይችሉ በሰው ልጆችና ባለቆች አትታመኑ።
ቬሮን እስኪ አንብበው።
ይላል።
ቬሮን አንብበው እስኪ ቆሞስ እየጠቀሱ ያሉት ጥቅስ።
ትክክል ነው።
እሺ ከፍ ብሎ ቆይ ዝቅ እሺ ቀጥል፣ ወደ ታች እናንብበዋ።
ስለዚህ እሺ።
ይሄ ማንን የሚወክል ነው?
ይኸው ነፍሱ ትወጣለች ወደ መሬቱም ይመለሳል፣ ያን ጊዜ ምክሩ ሁሉ ይጠፋል ይላል። ማን? የሰው ልጅ። የሰው ልጅ
እኮ የትኛው ምክር ነው የሚጠፋው? አሁን ይኸውልህ ነፍሱ ትወጣለች ወደ መሬቱም ይመለሳል፣ ያን ጊዜ ምክሩ ሁሉ ይጠፋል ይላል። እነዚህ ምክር የሚጠፉት ክፉ ምክር ነው ወይስ መልካም ምክር ነው?
መልካም ይሁን ክፉ፣ ቀይ ይሁን ጥቁር color አልተገለጠም። የሰው ልጅ ምክሩ ይጠፋል።
መልካም አይጠፋም። መልካም መልካም ነገር አይጠፋም።
ምክሩ ይጠፋል።
አሁን ስለ ጻድቃን ሲናገር
አሁን እኮ መጽሐፍ እኮ ማዳን በማይችሉ በሰው ልጆችና በአለቆች አትታመኑ ይላል ነብየ እግዚአብሔር ዳዊት።
አዎ ይሄንን ሲል ታዲያ
አንተ ግን ቬሮን ግን ቅድም ያልከው ማዳን የሰው ልጆች ነው ወይ ብዬ ስልህ አዎ ብለህ አልከኝ።
አዎ።
ጥቅስ ብዬ ስልህ በጌታ ውስጥ ይካተታል ነው ያልከኝ።
ብያለሁ። አዎ ይሄ አማኝ ነው።
አሁን ታዲያ ቆሞስ የጠቀሱት ጥቅስ አሁን እንግዲህ ቆይ፣ ያድምጡኝ ቬሮን፣ አንተ ኦርቶዶክስ ነህ፣ ቆሞስም ኦርቶዶክስ ናቸው።
አየህ፣ ይሄ ቅዱሳንን አይመለከትም።
ቆሞስ እያሉ ያሉት የሚዳኘን ቅዱስ ቃሉ መሆን አለበት ነው ብሎ የሚሉት እኔ ጴንጤ ነኝ፣ እስማማለሁ።
አሁን
ያድምጡኝ፣ ቆይ ቆይ ያድምጠኝ። እኛ ጴንጤዎች ነን፣ እንስማማለን። ቆሞስ ብሎ የሚሉት ዳኛው የእግዚአብሔር ቃል ነው መሆን ያለበት።
እሳቸው እንደናንተ ከተረጎሙት ከእሳቸው ጋርም መነጋገር ይችላሉ።
እሳቸው አልተረጎሙም። ቀጥታ ነው አንብብ ያሉት። ቀጥታ ነው አንብብ ያሉት።
እኮ አነበቡ እንዴ?
ትርጉም ከፈለጉ
ንባቡ አይተረጎምም።
እሳቸው አልተረጎሙም። እንዲተረጉሙ ቆይ ቬሮን
ይሄ ምን ማለት ነው? ቆይ ይሄ ምን ማለት ነው? እሳቸው ይሄ በዚህ ትርጉም ከእናንተ ጋር ከተስማሙ እኔና እሳቸው ደግሞ እንለያያለን ማለት ነው።
Okay፣ ጠይቃቸው እና እናንተው እዛ ተረጓጎሙ።
አዎ እንዳታጠፋው ቃሉን።
አላጠፋውም።
አዎ ይሄ ቃል ለቅዱሳን ነው ወይስ ለተራ ሰዎች የተጻፈ ነው?
ቬሮን አንዴ ማሳሰቢያ አንድ ጥያቄ ብቻ ጠይቄ ቬሮን ከአባ ጋር ቀጥሉ። ማዳን የሰው ነው ብለሃል አደለ ቬሮንዬ?
አዎ።
ማዳን የሰው ከሆነ ቂርቆስና ኢየሉጣ ለምን ራሳቸውን አላዳኑ?
እነሱ ገና ፈተና ላይ ናቸው እኮ።
ፈተና ላይም ይሁን መከራ ላይ ማዳን የሰው ልጅ ሁሉ ነው ብለሃል። ለምን ራሳቸውን ደግሞ ቅዱሳን ናቸው አደለ? ለምን ራሳቸውን አላዳኑ?
እሺ አሁን በዚህ ጉዳይ ከእሳቸው ጋር እናወራለን።
አይ ጨርሱ እንጂ ጨርሱ እንጂ ጨርሱ እንጂ።
ምክንያቱም ከእሳቸው ጋር ስለምግባባ
ቅዱስ የጠየቀው ትክክል ነው።
ማዳን ለሰዎችም ተሰጥቷል። ይሄ ደግሞ የሚያምን በእኔ የሚያምን እኔ የማደርገውን ያደርጋል ስለሚል እኛ ስለ ማዳን ስናወራ ሰዎችም ማዳን ይችላሉ።
ቂርቆስና ኢየሉጣ አማኝ ናቸው አደለ? አማኝ ናቸው፣ ቅዱሳን ናቸው እኮ ቬሮንዬ።
ቆይ ሰዎችም ማዳን ይችላሉ።
ቂርቆስና ኢየሉጣ እኮ በኦርቶዶክስ ቤተክርስቲያን ቅዱሳን ሰማዕታት ተብሎ ነው የሚቆጠሩት። ለምን ታዲያ
አሁን እነሱ ማዳን ይችላሉ።
Okay ቆይ እሺ ቆይ እንደዚህ እናድርግ።
ለምን ታዲያ ወደ ገብርኤል
እሺ በሌላ እንሂድ።
አሁን እነሱ እኔን ሊያድኑ ሊራዱኝ ይችላሉ።
እሺ በሌላ እንሂድ። እሺ
ይሄ ቃል አሁን ይሄ አሁን የጠቀሰው ጥቅስ እነሱን አይመለከትም።
እሺ የጌታችን እናት ቅድስት ድንግል ማርያም
አይ ወደ ሌላ አትሂድ። ቆይ ከአባ ጋር እንጨርስ።
No no እኮ ትሄዳለህ።
አንዴ ከአባ ጋር እንጨርስ።
የሰው ልጆች ብለህ ስላልክ ቆይ No no የሰው ልጆች ብለህ የሰው ልጆች ብለህ ስላልክ እሰጥሃለሁ እኮ ከአባ ጋር ታወራላችሁ።
እሳቸው እናንተ ከተረጎሙት እዚህ ጋር እንለያያለን ከእሳቸው ጋር።
እናንተ ሁለቱ ኦርቶዶክሳውያን ስታወሩ እኛ ዝም ብለን ማየት የለብንም። አንተም ኦርቶዶክስ ነህ፣ እሳቸውም ኦርቶዶክስ ናቸው። ታወራለህ፣ እኛም እንሰማችኋለን። እኔ ከቆሞሱ የተመቸኝ ማንም ይሁን ማንም መጽሐፍ ቅዱስ ብሎ የሚለው ነው እውነት ነው መያዝ ያለብን። ሁላችን ከተማመንም በእግዚአብሔር ቃል ነው ብሎ የሚሉት እኔ እሱን ወድጃለሁ። ከዛ ውጭ ያለውን የእሳቸውን ትርጉም ገና በኋላ ስንሰጣቸው የሚተረጉሙትን እናያለን።
አይ እንዳታሽ አሁን እዚህ ጋር እያስቀየስክ ነው።
ማዳን
እዚህ ጋር ትልቅ እኔ ከእሳቸው ጋር አሁን በዚህ ጉዳይ እናውራ በቃ።
እኔ ምንም አላስቀየስኩም። ቆይ የጠቀሱት እሳቸው አድመጣኝ ታወራለህ።
ከዛ በኋላ ወደ ሌላ ትገባለህ።
ሁለት ኦርቶዶክሳውያን እንድታወሩ አልፈቅድም። ከእኛም ጋር አውሩ፣ እናንተም ታወራላችሁ፣ እኛም እናወራቸዋለን።
ከእናንተ ጋር ማጨረስን እናንተ በቃ ማዳን በማይችሉ ብላችሁ የተረጎማችሁ ለሁሉም ሰው ነው።
አልጨረስኩም። ላውራ አልጨረስኩም ብዬ አልጨረስኩም ብዬ እያልኩ የቤቱ ባለቤት እኔ እያወራሁኝ አንተ ጨርሳል ብለህ ትለኛለህ። እኔ አልጨረስኩም ብዬ ጮኻለሁ፣ አንተ ግን ጨርሳል ትለኛለህ። ኧረ አልጨረስኩም፣ ጨርሰሃል። እንዴት ነው አልጨረስኩም ብዬ እያልኩ ስልህ ጨርሳል ብለህ የምትለኝ?
ኤርሚያስ ደመደምክ እኮ ደመደምክ እኮ በቃ።
አልጨረስኩም፣ አልጨረስኩም። Okay ወንድሜ ቅዱስ ጠየቀ።
እሺ ቀጥል።
ከዛ አሁን የኔን ጥያቄ ጠይቄ ከመለስክልን መለስክልን፣ ካልመለስክልን ከቆሞስ ጋር ታወራለህ ማለት ነው። Okay ቅዱስ ምን አለ?
እሺ
ኢየሉጣና ቂርቆስ ጻድቅ ሰው ስለሆኑ ራሳቸውን ለምን አላዳኑ? ማዳን የሰው ልጆች ነው ብለህ ካልከን እዚህ ጋር ማዳን የሰው ልጆች ነው ወይ ብዬ ስልህ አዎ አዎ አልከኝና ጥቅስ ብዬ ስልህ በእግዚአብሔር ውስጥ ይካተታል አልከኝ። Okay ማዳን የሰው ልጆች ከሆኑ ኢየሉጣና ቂርቆስ ራሳቸው ሊያድኑ ይገባል፣ ምክንያቱም ጻድቅ ሰው ስለሆኑ። እሺ በእነሱ ጽድቅ ላይ ምናልባት ጥያቄ ካለህ የጌታችን እናት
ጻድቅ የሆኑት ፈተናቸውን ከጨረሱ በኋላ ነው።
እሺ፣ የጌታችን እናት ጻድቅ የሆነችው መቼ ነው?
እሷ ስትወለድ ጀምሮ ጻድቅ ናት።
ማርያም የጌታችን እናት
ኤርሚ ዝም ብለህ አለፍከው።
አዎ፣ ቆይ፣ አይ፣ የጌታ እናት ጻድቅ የሆነችው ስትወለድ ጀምሮ ነው።
ከተፈተኑ ጻድቅ የሆኑት
እሺ፣ ጻድቅ ሰው ስለሆነች ታድናለች አይደል?
ግጥም አድርጋ ነው።
Okay። ማርያም የጌታችን እናት በከዕለታት አንድ ቀን ጠንቋይ ሰው መጣባት። ያ ጠንቋይ ሰው እየደገመ እየመተተ ሕይወቷ ሊያጠፋ ሲመጣ ፈራችና ጮኸች። ጠንቋይ ፈርታ ማለት ነው። ፈራችና ጮኸች። እ? ጻድቅ ከሆነች ያንን ጠንቋይ ሰው ኃጢአተኛ ሰው ለምን ፈርታ ጮኸች? ራሷን ለምን አታድንም?
ከየት አመጣኸው? ከየት አመጣኸው?
ላሳይ የጮኸችው ወደ ገብርኤል ነው።
ከየት አመጣኸው? ምኑ ጋር ነው እንደዚህ የሚለው?
እድሜ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመረጃ
አረ ሰውዬ የት ነው የሚያመጣብን? እንደ የቤተ ክርስቲያናችንን መጽሐፍ የት ነው የምታመጣው?
ይኸው ቅዱስ ገብርኤል ድርሳን ላይ
ቆይ አባ፣ ቆይ አንድ ይቅርታ አባ፣ ቆይ ከኔ ጋር
አውጣ መጽሐፉን አውጣ፣ እንደሱ የሚል አውጣ፣ አውጣ፣ አስነብበኝ፣ አውጣ።
አወጣለሁ አወጣለሁ።
እኔ ነኝ ማንበብ የምፈልገው። አውጣና አሳየ። የራሴ አነበዋለሁ። አውጣው።
አወጣለሁ አወጣለሁ። ቆሞስ ይኸው
ድራማ እየሰራችሁ እንዳይሆን።
ቆሞስ ይወጣል።
ማርያም ጠንቋይ ፈርታ ሄደች የሚል አሳየኝ በደንብ።
ይረጋጉ፣ ይረጋጉ። ቆሞስ ይወጣል።
አወጣለሁ።
Made in ኦርቶዶክስ ተዋህዶ።
ነፍሴ በመድኃኒቴ በአምላኬ ሐሴት ታደርጋለች የባሪያይቱን ውርደት ተመልክቷልና ያለች ቅድስት ድንግል ማርያም እንዴት ነው ጌታ መድኃኒቷ የሆነላት? አጋንንት ያለበትን ጠንቋይ ፈርታ እሷ የምትሮጠው?
ይኸው ላወጣ።
ይኸው ጃፓን ቶዮታ ያመርታል፣ እኛ ተረት እናመርታለን እኮ። ይኸው ይወጣ የለ።
አውጣሽ። ማተሚያ ቤት አለህ እንዴ ለብቻ?
እኔ ማተሚያ ቤት የለኝም። በቤተክርስቲያኒቱ ያለ ድርሳነ ገብርኤል።
እሺ፣ መጽሐፉን ስትገልጥ ግን ጀርባውን ርዕሱን ታሳየኛለህ የመጽሐፉን።
አሳያለሁ።
እሺ።
በደንብ ነው የማሳየው።
ግን ቅድም አባ ዝም ብለው አለፉ እስኪወጣ ድረስ። ቬሮን ቂርቆስና ኢየሉጣ ጻድቅ የሆኑት ከተፈተኑ በኋላ ነው አለ።
ቆይ ቆይ ወንድምነት ወደኋላ ቆሞስ አፋጠ ቆይ ቆሞስ አፋጠው ይዘው
ቂርቆስና ኢየሉጣ ጻድቅ አይደሉም። ቂርቆስና ኢየሉጣ ጻድቅ አይደሉም፣ ሰማዕት ናቸው።
Okay። አሁን የማርያም ላይ መተናል። ቆሞስ ጥያቄ ጠይቀውኛል። Okay፣ ድርሳነ ገብርኤል ድርሳነ ገብርኤል ዘወርሃ ጥቅምት ላይ ነው ያለው።
እሺ።
ያው አነባለሁኝ። የታተመው ይሄኛው ማተሚያ ቤት ያው ስልኩ ሁሉ አለው። በአሚዩ ኢንጂነሮች ማተሚያ ቤት ነው የታተመው። ስልክ ቁጥሩ ይኸው ሞባይል ሁለት ቁጥር አለ። ሁለት የሞባይል ቁጥሮች አሉ።
ማተሚያ ቤቱን እናውቃለን። አዎ፣ የታተመ መጽሐፍ አይቻለሁ በሱ ድርጅት።
አዎ፣ በአሚዩ ኢንጂነሮች ማተሚያ ቤት ማለት ነው። ይኸው 2012 የታተመው የሞባይል ቁጥሩ እዚህ አለ።
እሺ።
ዘወርሃ ጥቅምት ድርሳነ ገብርኤል አንደኛው ምዕራፍ ላይ ይኸው ያንብቡት ራስዎት። እንደዚህ ላስጠጋ።
እስቲ ግዕዙን አካባቢ ያሳየኝ። ግዕዙን አካባቢ
ይኸው ግዕዙ፣ ይኸው ግዕዙ።
ዝቅ ይላል። የት ላይ ልጀምር?
ከግዕዙን እንደው ትንሽ ይበሉት እርሶ።
ምዕራፍ 1 ላይ ነው።
ምዕራፍ 1 ያው እምድኅረ ኮነ ብሎ የሚለው።
ወእምድኅረ ኮነ መዋዕሊሃ ለእግዝእትነ ማርያም 15 ዓመተ 3 ዓመተ በቤተ አቡሃ ወእማ 12 ይላል። ወደዛ አድርገው አማርኛውን ላንበው።
እሺ፣ አማርኛው ይኸው።
ምዕራፍ አንደኛ ምዕራፍ እመቤታችን
ዘወርሃ ጥቅምት ነው ድርሳኑ።
ጥቅምት ድርሳነ ገብርኤል ገጹን አሳየኝ። ገጹን።
ገጽ 241።
241። እሺ፣ አሁን ማንበብ እፈልጋለሁ። ከፍ አድርገው። እመቤታችን በእናት ከአባቷ 3 ዓመት፣ በቤተ መቅደስ 12 ዓመት በጠቅላላው እድሜ ነው።
አዎ።
እሺ፣ እንዴት አድርጌ ጨርሻለሁ እኮ አንብቤ።
Okay፣ ይኸው ልቀጥል ነው።
በጠቅላላው እሺ እድሜ የቤተ መቅደሱም No፣ ትክክል አይደለም።
ነው የሚለው።
እስቲ እሺ ቀጥል።
ምዕራፍ 1 ምዕራፍ 1 ቁጥር 1፣ ያው ቁጥር 2 እዚህ ነው ያለው።
እሺ፣ እንደ እሳት ሲነዱ በተመለከቱ ጊዜ ፈርተውና አፍረው በየመገናኛቸው ወደ መጡበት ተመለሱ። ዳግመኛም በዚህ በኩል ሳይሳካላቸው ቢቀር በስራይ ወይም በመድኃኒት እናጥፋት ብለው ተማከሩ። ከአንደበታቸው እንደ ሰይጣን ቅናት አድሮባቸዋልና በስራይ ይገድሏት ወይም ያጠፏት ዘንድ ከተማከሩ በኋላ መጥቁል የተባለ ስራየኛ ወይም መድኃኒተኛ ጋር ተዋዋሉ። እሱም ይሄን ታሪክ አውቀዋለሁ። እሱም ለዚህ የተንኮል ስራ እንዲተባበሩት 370 አጋንንት ጠርቶ 70 ላሞች ወይም ሰንጋ ለመስዋዕት አቀረበላቸውና በድንጋይ ጸፍጸፍ ላይ አርደው ስጋውን በሉ፣ ደማቸውንም ጠጡ። ከዚያም ከመድኃኒተኛው ከመጥቁል ጋር
ያስታውሱታል አይደል? ቆሞስ ይሄን ታሪክ?
አስታውሸዋለሁ። አዎ፣ ከመጥቁል ጋር እመቤታችን ወዳለችበት ቤተ መቅደስ ሲሄዱ እመቤታችን ማርያም ሊገድሏት እንደመጡ ባወቀች ጊዜ የመላእክት አለቃ ገብርኤል ሆይ ወደ እኔ ና አለች። ዳግመኛም መድህናኤል፣ ሕያውታኤል የአስማት ስም ናቸው እነዚህ። ተርብታኤል፣ አውፃኤል፣ እሺ ሁልኤል፣ ዚኤል፣ ጊኤል በማለት ወደ እግዚአብሔር ጸለየች። ይሄ አስማተ መለኮት።
ማንን ነው ግን ወደ እኔ ትመጣልኝ ዘንድ ብላ የጠየቀችው?
ገብርኤልን።
ለምንድን ነው ወደ እርሷ ሲመጡ ገብርኤልና ያለችው? ፈርታ ነው? ፈርታ አይደለም?
እንዲረዳት ነው።
እኮ ስለፈራች ነው አይደል?
አይ፣ እንዲረዳት፣ ያው እንዲረዳት ጠየቀች። ያው የመጣውን አጋንንትየው እንጂ።
እኮ እየፈራች ስለፈራች ነው አይደል?
ፈራች የሚል እዚህ አልተጻፈም።
እርዳታ መጠየቋ ለምንድን ነው ታዲያ?
ያው መልአክ እመቤታችን ድንግል ማርያም እኮ ሰው ናት አይደል?
እኮ እርዳታ መጠየቋ ለምንድን ነው?
ሰው ናት። በመጠበቅ የሚያገለግሏት መላእክቶች አብረው አሉ። እኛ አምላክ ናት ያላችሁ ኦርቶዶክስ ተዋህዶ ቤተክርስቲያን የለም። አምላክ ናት ብሎ ያለ ወላዲተ አምላክ ናት ብለን ነው የምናምነው።
እሱን በኋላ ላይ በኋላ ላይ በኋላ ላይ እንመጣበታለን።
ስለዚህ ቀና አድርገውና ላሳየህ።
ገብርኤል ወይ ወደ እኔና ብላ ማለቷ ለምንድን ነው?
አስማተኞች መዓት አጋንንት እኮ ነው ተሰብስቦ የመጣው። መጥቁል እኮ ነው የሚባለው። ይሄ አየር ጴጥሮስ
እኮ ታዲያ መጥቁሉን ፈርታ አይደል ወይ ነው ቆሞስ?
ተዋርሶ ያለበት ጠንቋይ እኮ ነው እየመጣ ያለው። ተራ ጠንቋይ አይምሰልህ። ተዋርሶ ያለበት ነው የመጣባት። አዎ መላኩን ጠርተዋለች።
እኮ መጥራቷ፣ ወደ እሷ መጥራቷ፣ ገብርኤል ሆይ ና ድረስ ብላ ማለቷ ወደ እኔና አለች ይላል። የመላእክት አለቃ ገብርኤል
እድሜዋም ሕፃን ስለሆነ፣ ባለችበት እድሜ ሕፃን ስለሆነች ያለውን እንደ ሴትነቷ አዎ መልአኩን እንዲረዳት ጸልያ ከመጣባት ፍርሃት አንጻር ያን ጸልያ እንትን ብላለች። አዎ ልክ ነው።
እኮ እሱን እኮ ነው እኛ የሚፈለኩት ቆሞስዬ።
ይሄን መጸለይዋ ግን ስህተት አይደለም። እግዚአብሔርን አምላኳን ጸልያ ከመጨረሻ ላይ ወደ እግዚአብሔር ጸለየ ይችላል። ህያንታኤል ምናምን አውፃኤል የሚለው ትርጉሙ ባይታወቅም በእንግዲህ በራሳቸው ቋንቋ ከዛ በዚህኛ በእርግጥኛ ስንማር አስማት ናቸው ተብለን ነው። ልክ እንደ ህዳር ሚካኤሉ ገጽ 32 ላይ እንደተቀመጠው ማለት ነው። አካ ክስቤል ቤቃ ሴቃ አልፋ ወኦ ምናምን እያለ እንደሚለው እንደዛ አይነት ነገር ነው ይሄ ያደረገችውና መላኩን አዎ በፈራች ጊዜ ወደ መላኩ እንትን ብላ መላኩ እንዲረዳት እንትን ብላለች።
እኮ በፈራች ጊዜ ማለት ነው። ስለዚህ ፈርታ ላይ ማለት ነው። ስለዚህ ታድናለች የተባለችዋ ማርያም ራሷ ፈርታ መልአክ እንዲያድናት ወደ መልአክ ሁሉ ጠይቃለች ማለት ነው። ስለዚህ የቬሮን ቅድም ሙግት ትክክል የማይሆነው ነገር ሰዎች ማዳን ይችላሉ ወይ ስለው አዎ ብሎ አለኝ። እንግዲህ ከሰዎች አንዱ ደግሞ በጣም የምናከብራት የጌታችን እናት ቅድስት ድንግል ማርያም እሷ ራሱ እንኳን ጠንቋይ ፈርታ ጠንቋዩና ሌሎቹ በመጡባት ሰዓት ላይ ይኸው እዚህ ጋር ቅድም እርሶ እንዳሉት መድኃናኤል፣ ሕያውታኤል፣ ተርብታኤል፣ አውፃኤል፣ ሁኤል፣ ዝኤል፣ ጊኤል በማለት ወደ እግዚአብሔር ጸለየች ይላል። ወደ እግዚአብሔር ከጸለየች መልአኩን ወደ እሷ እንዲመጣ ከጠራችሁ በኋላ ነው ወደ እግዚአብሔር ጸለየች ብሎ የሚለው። እሺ ይሄኛውስ ቆሞስ ምንድን ነው የሚለው? ይሄኛውስ ታዲያ እዚህ ጋር ምንድን ነው ብሎ የሚለው? ከዚህም በኋላ
እመቤታችን ስትሄድ ቁመቱ 300 ጎኑ 49 ክንድ የሚሆን ዘንዶ ከሚኖርበት ቦታ ስትደርስ ከዚህ ከአውሬ ያድናት ዘንድ ወደ እግዚአብሔር በጸለየች ጊዜ ቅዱስ ገብርኤል የእሳት ሰይፍ እንደያዘ ተገለጸላትና ማርያም ሆይ የሚያደርገውን ተመልከች፣ የማደርገውን ተመልከች እንጂ ፈጽሞ አትፍሪ አላት።
ፈርታለች አልፈራችም?
እንዴ አትፍሪ እያለ እያየኸው
እኮ ፈርታለች ማለት ነው። እሺ ከዛስ ሰይፉን መዘዘና
ሰይፉን መዘዘና ዴጋ ዴጋ ዲያጋ በዳቦ በዳቦ ነው በዳቦ ነው የሚለው በዳቦ ነው።
በዳቦ ነው እንጂ በዳቦ።
አረ በዳቦ የሚሉት ቃላት ጠርቶ በግዕዝ እንደዛ ተብሎ አይነበብም።
ለምን አላሉት እርሶ?
አይ እንትን ነው ሲነበብ ዲያጋ ብለህ አታነብማ።
ግስ
ዲያጋ
ግስ ከሆነ ይነግሩናል፣ እርሶ ቅኔውን ስለሚያውቁ ማለት ነው።
አዎ አይ በዳቦ ነው፣ በዳቦ ተብሎ ነው የሚነበበው። ምክንያቱም በፊደል በግዕዝ
ዳቦ ምንድን ነው እሱ?
አረ ትርጉሙ ከምንም ነገር እነዚህን ምስጢር ቃላት ናቸው፣ አይተረጎሙምም። ለምሳሌ ድርሳነ ሚካኤል ሲደገም አይተህ ከሆነ ከዛ አስማተ መለኮቱ ላይ ሲደረስ ምንድን ነው?
ቆይ፣ ቆይ፣ እሱኛው ላይ እንሄዳለን። እዚሁ ድርሳነ ሚካኤል ስላለ ዛሬ ነገረ መላእክት ነው የምናነሳው። ግን ይህን ይጨርሱት እስኪ። ምን አለ ገብርኤል? የገብርኤል ንግግር ነው ትንሽ የመሰጠኝ።
ዴጋ ዴጋ አለ። ዲያጋ በዳቦ የሚሉት ቃላት ጠርቶ በሰይፉ ላይ ምራቁን ተፋና ያንን ከይሲ ቢያስነካው ከ17 ክፍል ላይ ተሰነጠቀ።
እሺ፣ ምራቅ አለው እንዴ ገብርኤል?
እንዴ? መልአክ ነው፣ መንፈስ ነው።
ምራቁን ተፋበትና እኮ ይላል በሰይፉ ላይ ቱ ብሎ ቱ ብሎ ማለት ነው።
እንግዲህ እነዚህ ገድላት እና ድርሳናት በመጽሐፍ ቅዱስም ቅዱስ ሲኖዶስም እያያቸው ያሉ ነገሮች ይኖራል። ግን አሁን እነዚህ ቅዱስ ገብርኤል ስጋ ለብሶ መጥቶ ስጋ ለባሽ ሆኖ ከስጋ ለባሽነቱ አመነጨውም እያለ አይደለም። ግን ምራቁን ሲል እንግዲህ በድርሳኑ ቋንቋ ምንም እየተናገረ እንደሆነ አናቅም። ግን ምራቅ የስጋ ለባሽ ነው።
እሺ ይኸው ታዲያ በመረጃዬን አምጥቻለሁ። ማርያም ፈርታ እሷ ተርቡታኤል፣ መድኃናኤል፣ ሕያውታኤል፣ ዚኤል፣ ጊኤል፣ ቡኤል ስትል ገብርኤል ደግሞ መጥቶ ያንን ከይሲ ዴጋ ዴጋ ዲያጋ በዳቦ ነው። እኔ እንግዲህ እርሶ በዳቦ ነው ያሉት። እኔ ግን ሳነበው ጠበቅ አድርጌ እኔ ግን ጠበቅ አድርጌ ላንብበዋ።
በዳቦ ተብሎ ነው የሚነበበው።
እርሶ እንግዲህ ትርጓሜውንም አናውቀውም ብለው ስላሉ ግስ ቢሆን እታረማለሁ በእርሶ ማለት ነው። ግን እርሶ ላላ አድርገው አነበቡት።
እሺ
እኔ ደግሞ ጠበቅ አድርጌ ላንብበው። ሰይፉን መዘዘና ዴጋ ዴጋ ዲያጋ በዳቦ የሚሉ ቃላቱን ጠርቶ በሰይፉ ላይ ምራቁን ተፋና ያንን ከይሲ ቢያስነካው ከ17 ክፍል ላይ ተሰነጠቀ ይላል። ሰይጣን ከ17 ክፍል ይሰነጠቃ እንዴ ቆሞስዬ?
አይ፣ እንግዲህ ዘንዶ እኮ ነው እሱ፣ ዘንዶ ነው።
ኦ ዘንዶውን ነው።
ዘንዶውን እኮ ነው ቀጥታ direct ይሄ የምድር ተሳቢ አውሬ ነው የሚለው። ከላይ አይተህ ከሆነ አውሬ ነው የሚለው።
Okay፣ ዘንዶ ማለት ነው። 17 ቦታ የተሰነጠቀው እሱ ነው። ይሄ ግን በዳቦ ብሎ የሚለው ቆይ ቆይ፣ አቤት።
እሺ። ይቅርታ ይቅርታ ኤርሚያስ። እሺ ችግር የለውም። ማርያም ፈራችን በልሽ ችግር የለውም። ይሄን ነው የፈለከው?
አዎ፣ እና ታዲያ ማዳን የሰው ልጆች አዎ።
ቆይ ይሄን ነው የፈለከው? ችግር የለውም።
አይ ጌታችን ኢየሱስ ክርስቶስም እኮ በስጋው ወራት ደክሟል አይደል? ተርቧል፣ ተጠምቷል።
እኮ ቆይ አይ ይሄን ጥቅስ እንዲያነብልኝ ብዬ ነው ከመጽሐፍ ቅዱስ ምን ላይ ነው መሰለ የሉቃስ ወንጌል
የሚያበረታው ወንጌል መልአክ ታየው የሚለው ነው አይደል?
አየህ አይደለ?
አየህ፣ አሁን ታነባለህ ገና ፈራ ሁሉ ይላል።
ምኑን አየህ? አውቀዋለሁ አውቀዋለሁ
ገና ኢየሱስ ክርስቶስ ፈራ ይላል።
አውቀዋለሁ።
የሚያበረታው መልአክም ነበረ ይላል። ምን እንደምትለኝ አሁን እስቲ ልዩነቱን ትነግረኛለህ።
ወንድሜ አድምጠኝ አድምጠኝ። Okay፣ የጠየቀው ጥያቄ እዚህ ጋር ጽሁፉ ስላለ ወደዚህ እንመለሳለን። ማዳን የእግዚአብሔር ነው ወይ ብዬ ስልህ አዎ አልከኝ። ጥቅስ ጠይቀህ አንተ በወቅቱ ጥቅስ አያስፈልገውም አልከኝ እዚህ ጋር ማለት ነው። ቢሆንም ግን ቆይ ቆይ እንዴ ቆይ ላውራ ላውራ ጣልቃ ጣልቃ አትግባብኝ፣ ጣልቃ አትግባብኝ፣ ጣልቃ አትግባብኝ ወንድሜ።
እሱ ችግር የለውም ጨረስን። አሁን አንተ ማርያም ፈራች አደለ? የሁሉ ሰዓት እኮ ሰማንህ። የሁሉ ሰዓት ሰማሁ።
Mute አድርገውና እሰጥሃለሁ። ማዳን የማን ነው ብዬ ስልህ የእግዚአብሔር ነው አልከኝ። ጥቅስ ብዬ ስልህ ጥቅስ አያስፈልገውም ስትል እሺ ማዳን የመላእክት ነው ወይ አልኩ። አዎ አልከኝ። ጥቅስ ብዬ ስልህ በእግዚአብሔር ውስጥ ይካተታል አልከኝ። ማዳን የሰው ልጆች ነው ወይ ብዬ አልኩኝ። ሶስት ማዳን የጠየኩት ማዳን የሰው ልጆች፣ ማዳን የመላእክት፣ ማዳን የእግዚአብሔር ማለት ነው። ስለዚህ የመላእክት የእግዚአብሔርንም ጥቅስ አልሰጠኸኝም፣ የመላእክቱንም ጥቅስ አልሰጠኸኝም፣ የሰው ልጆችንም ስጠይቅህ ይካተታል በእግዚአብሔር ውስጥ አልከኝ። ቆሞስ ግን መጡና ተቀብለው እርዱኝ ብለህን ስላልካቸው ስለነበር እሳቸው መጡና መዝሙር 3 ላይ ይውጣ አሉ። ማዳን የእግዚአብሔር ነው ብሎ የሚለውን ጥቅስ በጥቅስ አስደገፉት። አንተ ጥቅስ የለውም ብለህ ባትልም እሳቸው ግን መምህር እንደመሆናቸው መጠን አስደገፉት። ቆይ ልጨርስ፣ አትግባብኝ አልኩ፣ ልመጣ ነው።
አያስፈልገውም ይለያያል። ኤርሚያስ
አትግባብኝ አልኩ። Okay፣ ማዳን የመላእክት ብሎ የሚለውንም እሳቸው ከሰቆቃ ኤርሚያስ ላይ ሁሉ ሄደው በሰው ልጆች ማዳን በማይችሉ በሰው ልጆች አትታመኑ ብሎ የሚለው ከመዝሙረ ዳዊት ላይ ከሰቆቃ ኤርሚያስ ላይ ሰጡን ጥቅሶች ማለት ነው። Okay፣ ማዳን የእግዚአብሔር መሆኑ አጽንኦት ሰጥተው ነገሩን እና ወንድሜ ቅዱስ ተቀብሎ ማዳን የሰው ልጆች ከሆነ ኢየሉጣና ቂርቆስ ራሳቸውን ማዳን አይችሉም ወይ ብሎ ሲልህ አይ በዛ ሰዓት ላይ ቅዱስ ስላልነበሩ ነው ብለህ ስትል እኔ ደግሞ መጣሁኝና ማርያም የጌታዬ እናት ጻድቅ የሆነችው መቼ ነው ብዬ ስልህ ከመወለዷ ጀምሮ አልክ። ዘግይታ እንደነ ቂርቆስና እንደነ ኢየሉጣ ዘግይታ አይደለም ጻድቅ የሆነችው ቅዱስ የሆነችው። ስለዚህ ታድናለች ወይ ብዬ ስልህ አዎ አልከኝ። ምን አልከኝ? ታድናለች ወይ ብዬ ስልህ ግጥም አድርጋ ነዋ አልከኝ። እዚህ ጋር የጻፍኩት ይኸው እዚህ ጋር ግጥም አድርጋ ነው አልከኝ። ከዛ የኔ ጥያቄ ምን ነበረ? ማርያም ፈራችና ጮኸች፣ ያውም ወደ ገብርኤል ብዬ አልኩ። የት ተብዬ ስባል ዘወርሃ ጥቅምት ድርሳነ ገብርኤል ላይ አወጣሁኝ። እንደውም ቆሞስ አውጣው አምጣ አሳየን፣ እንዲህ አይነት ነገርማ መሸፋፈን የለበትም ብለዋሉ። አወጣው፣ ተነበበ። ዘወርሃ ጥቅምት ላይ ማለት ነው። Okay፣ ሰው ስለሆነች ፈርታ ማዳን የሚያድናት ነው የጠራችው። Okay፣ የሚያድናት ጠራች። የሚያድናት ጠራችና አሁን እኛ ስንጠራት ታድናለች ብሎ ማለት ሁለቱ አንድ ነው ወይ ብዬ ስል ለዚህኛው ጥያቄ መልስ ስጣታ ምን አልከኝ? አሃ መጽሐፍ ቅዱስ ላይ ላሳየ አልከኝ። አንተ ሳታሳየኝ በፊት ጌታዬ ኢየሱስ ክርስቶስ በጌቴሴማኒ እየጸለየ በነበረበት ሰዓት ላይ ስለኛ በደልና ኃጢአት ወደ ሞት እየሄደ በነበረበት ሰዓት ላይ በጌቴሴማኒ የደም ላብ እስኪያልበው ድረስ ወዙ በመሬት ላይ ይንጠባጠብ ነበር ይላል። ከዛም የሚያበረታውን መልአክ ታየው ይላል። እ? አደል ብሎ የሚለው የሚያበረታውን መልአክ ታየው ይላል እንጂ የሚያድነው መልአክ ታየው ይላል። መልአክ አዳነው እያልከኝ ነው? ኢየሱስን አድኖታል መልአክ። አንተ የሰው ልጆች አድምጠኝ።
ኢየሱስም ፈራ ይላል። ተው፣ ኢየሱስም ፈራ ይላል።
ስለ መፍራቱማ ሰው ስለሆነ እኮ ፈርቷል። ሰው ስለሆነ አድምጠኝ አድምጠኝ ወንድምዬ፣ ወንድምዬ እንደማመጥ።
በቃ ማርያምም ሰው ስለሆነች ፈራቻ።
ጌታችን ኢየሱስ ክርስቶስ ነፍሴ እስከ ሞት ድረስ ምናምን ነገር ብሎ ያለበት ቃል አለ። ስለፈራ ሰው ስለሆነ ማለት ነው። አባቶ ብትወድ ይቺ ጽዋ ከኔ ትለፍ ብሏል። ምን ስለሆነ? ሰው ስለሆነ በሰውነቱ እንጂ የፈራው አድምጠኝ፣ እንደማመጥ።
በቃ ይሄ
ቆይ፣ ጌታችን ኢየሱስ ክርስቶስ እዛ ጋ ፈራ፣ ተራበ፣ ተጠማ፣ አለቀሰ፣ ደከመ። ይሄ ለምኑ ነው የሚቀጸልለት? ለመለኮትነቱ ወይስ ለሰውነቱ ነው የሚቀጸለው? ይሄ ቃል ቬሮን?
ጨርስ ራስህን። የኛ እኮ ይሄ እኮ አይደንቀንም። ለራስህ ራስህ ተርጉም።
አይ ለምን ለምን ነው የሚቀጸልለት?
ጨርስ።
ይሄ ለመለኮትነቱ ነው ወይስ ለሰውነቱ ነው? ይሄ እንደዚህ የሚባለው የተባለው የደከመው አዎ፣ ለሰውነቱ።
ለሰውነቱ።
ይሄ እኮ ለኦርቶዶክሳውያን አዲስ አይደለም።
በቃ አዲስ ካልሆነ አሁን የማርያምን የተጠየቀውን መልስ ስታጣ ለምንድን ነው ታዲያ ኢየሱስ ክርስቶስን ፈርቷል ብለህ የምትለኝ? ሰው ስለሆነ ፈርቷል።
ማርያምም ሰው ነቻ። ማርያምም ይኸውልህ ይሄ ሁሉ ነገር በህይወቷ ሊገጥማት ይችላል።
አድምጠኝ። እሺ አድምጠኝ።
ተርባለች፣ ፈርታለች።
ማርያም የፈራችው ማንን ነው?
ሰው ናት።
አድምጠኝ። እኔ አይደለችም አላልኩም። ማርያም የፈራችው ማንን ነው?
በቃ ስለዚህ ብትፈራ መልአኩ የሚያበረታት መልአክ ልክ እንደ ክርስቶስ ቢገለጥላት መጽሐፍ ቅዱሳዊ
ማርያም የፈራችው ወንድሜ የጠየቅኩ መልስ ነው። ማርያም የፈራችው ማንን ነው? ማንን ነው የፈራችው?
ክርስቶስ የፈራው ማንን ነው?
የጠየቅኩ መልስልኝ። የጠየቅኩ መልስልኝ።
እኔም በጥያቄ ጥያቄ መልስ ጠይቀሃለሁ።
የጠየቅኩ መልስልኝ። ከዛ እኔ እመጣልሃለሁ ሳትጠይቀኝ ማለት ነው።
ክርስቶስ ፈራ ብለኛል። ክርስቶስ የፈራው ማንን ነው?
እሺ mute አድርገው Mute አድርገው እንዳትከፍተው፣ ካልሆነ ታች አወርድሃለሁ። Mute አድርገው ልጠይቅኩ ጥያቄ መልስ ስለማትመልስ mute አድርገው።
አውርደኝ። እኔ ምን
ማርያም የፈራችው ማንን ነው? ልብ በሉ እዚህ ጠንቋይንና አጋንንትን ነው። Okay። ጌታዬ ግን የፈራው ምን ነው? ሰው በመሆኑ ምኑን ነው የፈራው? ሰይጣን ነው የፈራው ወይስ ምንድን ነው? መልስልኝ የጌታን እስኪ። የማርያምን አልመለስክም፣ እኔ መልሻለሁ። ጌታ የፈራው ምኑን ነው? ሜራ
አንተ ጌታ የፈራው ማንን ነው?
እ?
እኔ ነኝ የጠየኩህ እኮ ጌታ ማንን ነው የፈራው? እዛ ጋር ፈራ ይላል።
እንዴ እኔ ይሄን ጠይቅ ይሄን ስጠይቅ ይሄኛውን ጠይቀኝ።
ማንን ነው
እኔ ይሄንንም ይሄንንም ልመልስ እንዴ?
አዎ።
ይሄኛውን ጠየቅኩ አልመለስክም። ፈራ። ጠንቋይንና አጋንንትን የፈራችው
ይሄንንማ እኮ አነበብከው እኮ ምንም ይሄንን ያነበብከውን መለስክ ትለኛለህ።
አድምጠኝ። ጠንቋይንና አጋንንትን የፈራችው ዘወርሃ ጥቅምት ድርሳነ ገብርኤል ላይ ጌታ የፈራው ምንን ነው?
ይኸውልህ
ወንድሜ ጊዜ አትፍጅብኝ።
ጌታ በስጋ የፈራውን ጠቅላላ ሰዎች ሊፈሩ ይችላሉ።
ጌታ የፈራው ምኑን ነው ነው ያልኩ። ሰይጣንን ነው ወይስ ጠንቋይን ነው የፈራው? እንደሷ ወይስ ሌላ ነገር ነው የፈራው?
አንተ መልስልኝ። እሱን።
መልስ እንጂ አንተ።
እኔ ነኝ የጠየኩህ እኮ።
በቃ ስለዚህ ጥያቄ ምልክት ለኦርቶዶክሳውያን ተትቷል ማለት ነው። አዎ። ማርያም ግን አድምጠኝ።
አየህ፣ እኔ ግን አንተ ስለማትመልሰው እኔ ልመልስልህ።
ማርያም ግን የፈራችው አድምጥ አድምጥ፣ እኩል አታውራ።
ጌታ የፈራው
ይሄ ስለ ማርያም ስትጠየቁ ከኢየሱስ ክርስቶስ ጋር ጫማ የምታለካኳት ማርያም እረፉ፣ እረፉ፣ እረፉ። ከትውልድ ሕሊና ላይ ዞር እናደርጋታለን።
ስለ መፍራት ነው ያነሳኸው።
አድምጥ፣ አድምጥ። ይኸውልህ ኧረ please አድምጠኝ ብዬ ስልህ እኩል አታውራ ወንድሜ፣ እሰጥሃለሁ።
ይኸውልህ አርስትህ
እሺ ይኸውልህ ስለ ጌታ ስትጠየቁ ማርያም ጋር ሄደህ ስለ ማርያም ስትጠየቅ ጌታ ጋር መጥተህ ጫማ የምታለካካት ከጌታ ጋር ጫማ የምታለካካት ማርያም የለችም። ከዚህ በኋላ አይሰራም። Okay ለእሱ ሲነገር ለእሷ ነው፣ ለእሷ ሲነገር ለእሱ ነው ብለህ አትልም። እናቱ ናት፣ አዎ፣ ግን ከእሱ ጋር ጫማ አታለካካትም። Okay ጫማ ማለካካት የሚባል ነገር አቁም። እሱ የፈራው ምን ነው? እሷ የፈራችው ጠንቋይና አጋንንትን የፈራችው
መጀመሪያ የተነሳው ፈራች በሚለው ነው አይደል? አሁን detail ውስጥ ገብተህ እሷ ጠንቋይ ፈራች ትላለህ።
እኮ ታዲያ
ስለ መፍራት አነሳህ፣ ጌታን ፈርቷል አለ።
ይኸው ጠንቋይ ነው የፈራችው ታዲያ ጠንቋይ ነው የፈራችው።
ምንም ይፍራ ጌታ።
ጠንቋይ ነው የፈራችው። ለምን ገብርኤልን አሁን በዚህ ትርክት መሰረት ይሄ ጌታ
እሷ ጻድቅ ከሆነች ለምን ፈራች አልከን። እሷ ጻድቅ ከሆነች ለምን ፈራች አልከን። ጌታ ደግሞ ጌታ ነው፣ ለምን ፈራ አልኩ።
ምንን ነው የፈራው?
አሁን አንተ ውስጥ ገብተህ ጫማ ማለካካት ምናምን ትላለህ።
እሱ የፈራው አድምጠኝ፣ አድምጠኝ።
ይሄ አይደለም እኮ።
እሱ የፈራው ጠንቋይንና አጋንንትን ነው ወይ? መልስ። ጥያቄ ምልክቱ እዚህ በይደር ተይዞልሃል። እንደሷ ጠንቋይና አጋንንትን የፈራው መልስልኝ።
ይኸውልህ፣ እሱ የፈራው የሚመጣበትን መከራ የሚደርስበትን መከራ አይቶ ፈራ ይላል።
እንደ እርሷ በቃ መከራ ማለት ነው። ስለዚህ መለስክ ማለት ነው።
አዎ።
ስለዚህ መከራን መፍራትና ጠንቋይና አጋንንትን መፍራት የተለያየ ነው ማለት ነው።
በቃ እኔ ደግሞ detail ኡን ልንገርህ። ክርስቶስ ላይ ያን ሁሉ መከራ ያመጣበት ታዲያ ሰይጣን የለም እዛ ውስጥ?
አድምጠኝ። እንደውም ጥያቄ እንደውም በዚህ በድርሳን ቆይ በድርሳን ቆይ አድምጠኝ፣ ቆይ አድምጠኝ፣ ቆይ አድምጠኝ፣ አድምጠኝ ብዬ ስልህ እኩል አድምጠኝ ብዬ ስልህ አታውራ brother።
ሰይጣን መልስ ይሄንን እንጂ ሰይጣን የለም እንዴ?
እንዴ ነውር አይደለም እንዴ? አድምጠኝ ስልህ አታውራ፣ እሰጥሃለሁ። እንደውም በድርሳነ ገብርኤል ዘወርሃ ጥቅምት ላይ አሁን ባነበብነው ድርሳነ ገብርኤል ላይ በጌታ እናት ስም የተጻፈችዋ ማርያም ጠንቋይና ሰይጣን የምትፈራ የጌታ እናት ማርያም የለችም። ጠንቋይና ሰይጣንን እንደውም በጌታ በኢየሱስ ክርስቶስ ስም ጸልያ እላያቸው ላይ አጋንንቱንም ገስጻ የምታባርር ጠንቋዩንም ገስጻ ጂኒውን ከላዩ ላይ የምታስወጣ በተሰጣት ጸጋ በተሰጣት የእግዚአብሔር ልጅነት ስልጣን የምታስወጣ የጌታ እናት ማርያም እንጂ አየኑ ጠንቋይና አጋንንት ስታይ ገብርኤል እየደረሰልኝ ብላ የምትል የጌታ እናት ማርያም የለችም። ስሟን አታቅልሉ።
ይሄ ደብተራዎቹ ዝም ብለው የጻፉት
ይኸውልህ አሁን ዝም ብለህ እንትን አትበል። መቼት አለው እኮ ይሄ ቃል መቼት አለው። መቼና የት ነው የተደረገው? ይሄ ማርያም ጠንቋይን የፈራችው መቼ ነው? አሁን ነው እንዴ?
ራስ መልስ። የእናንተን መጽሐፍ እኔ እንድመልስ ትፈልጋለህ እንዴ?
አሁን ነው ወይ በሰማይ ነው የፈራችው?
መቼቱን አድመጣኝ።
በሰማይ ነው ወይ የፈራችው? እስቲ አንተ መልስልኛ።
እኔ ለምን መልስ ስላለው በራስ መጽሐፍ
እኮ መቼቱን ንገረኛ።
እኔ መቼቱ ማለት መቼ እንደሆነ አንተን የምትመልሰው መቼቱን ማለት ነው። በሰማይ ነው በምድር ብሎ የሚለውን እኔ እንዳልጠይቅህ መቼቱ መቼ ነው ብለህ የኔ መጽሐፍ የኔ መጽሐፍ አይደለም።
አንብበኸዋል እኮ አይደል እንዴ? አንተ እኮ ከእኔ የተሻለ አንብበህ አመጣሃል።
በሰማይ ወይ በምድር።
በምድር ጌታም ስለፈራ ችግር የለብኝም እኔ።
አድምጠኝ። መቼቱን እዚህ ጋር የምትጠይቀኝ አንተው ራስህ ነው የምታመጣው። እኔን አትጠይቀኝ። መቼቱ መቼ ነው ብለህ ስለትለኝ አቤት።
አንተ እኮ መጽሐፉን ይዘሃል። መጽሐፉን ይዘሃል እኮ አንተ መጽሐፉን ይዘሃል እኮ።
አንተ መጽሐፉን አታውቀውም አይደል? ዛሬ ነው አንብቤልህ እዚሁ ጋር የምትሟገተኝ።
እኔ ድርሳነ ገብርኤል የለኝም ግን እገዛለሁ።
እኔ ዛሬ ዘወርሃ ጥቅምት ላይ ብዬ ድርሳነ ገብርኤልን እዚሁ አሳይቼ እዚሁ ባላነበብከው መጽሐፍ እኔ ግን ባነበብኩት መጽሐፍ ልትሞግተኝ ትፈልጋለህ። መቼቱ መቼ ነው ብለህ ጠይቀኝ።
እሞግትሃለሁ እኮ መቼቱን ንገረኝ እኮ አልኩህ።
ራሳችሁ ተጠየቁ።
እንዴ መቼቱን ንገረኝ እኮ አልኩህ።
እኔ መጽሐፍ እኔ አድምጠኝ።
መቼ ነው ይሄ የሆነው?
እኔ መጽሐፍ እኔ መጽሐፍቶቹን የማነበው በእግዚአብሔር ቃል ላይ እየቀለዱ ቅዱሳን መላእክት ይሄ ገናና የሆነ የእግዚአብሔር መልአክ ስሙን ጽፋችሁ ያላደረገውን አደረገ፣ ያልተናገረውን ተናገረ፣ ያልሰራውን ሰራ፣ ያላለውን አለ እያሉ የጻፉትን በእግዚአብሔር ቃል መዶሻ እያፈረስኩኝ ቅዱስ ገብርኤል ያለው በመጽሐፍ ቅዱስ ላይ ተጽፏል።
መቼ ነው?
ቅዱስ ገብርኤል ላውራበት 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 ወንድሜ ላውራበት ስለ መድኃኔዓለም እንደዚህ አታቋርጠኝ።
ምንም ያፈረስኩት ነገር እኮ የለም ኤርሚያስ። እኔ እንኳን የጠየቅኩህ ጥያቄ መልስ መስጠት አልቻልክም።
ስለዚህ እዚህ መጽሐፍት ላይ የጻፋችሁትን አንተ አንብበው መልስ መመለስ ቀርቶ እንኳን ልትመልሰው ቀርቶ አለ መጽሐፉን አላነበብከውም። እዚሁ ግን አንብቤልህ እኔ ራሴ አንብቤ ዘወርሃ ጥቅምት ብዬ አሳይቼህ ማርያም አጋንንትና ጠንቋይን ፈርታ እየተንቀጠቀጠች እሺ፣ ሌላ እንደውም ቆይ ልጨምርልህ። ቆይ ማርያም የጌታችን እናት ፈሪ ነች ብላችሁ የጻፋችሁት ማለት ነው። ማርያም ሲኦልን ትፈራለች አትፈራም?
ለምን አትፈራም? ብትፈራ ምን ይፈረድባታል?
ሲኦልን ትፈራለች አይደል?
ይኸውልህ ሲኦልን ብትፈራ አይፈረድባትም። ሰው ነች። ምን ችግር አለ?
ሲኦልን ታደንቃለች አታደንቅም?
እ?
ሲኦልን ታደንቀዋለች አታደንቅም?
ለምን ታደንቀዋለች?
አታደንቀውም አይደል? ሲኦልን ሊደነቅ አይገባም አይደል? ሲኦል
እስቲ እንግዲህ ያደነቀችበት አውድ ሊኖር ይችላል።
እ?
እሱን አላውቅም።
እንጂ አሁን ለምን ታደንቃለች ብለህ ካልከኝ በኋላ ደግሞ መጽሐፉን ሳመጣም ልታደንቅ ትችላለች።
አዎ እኮ
ታደንቃለች አታደንቅም ሲኦልን?
እኔ ይኸውልህ አንብበውና ከአውዱ ነው እኔ መልስ መስጠት የምችለው። እኔ በራሴ
እሺ ላንብብ። ደግ ዘንድሮ ጉድ ይፈላል።
ግን እርምዬ መንግስተ ሰማያት መርታ እያስገባች ማርያም እንዴት ነው ሲኦል የምትፈራ? ገነት እኮ መርታ የምታስገባ
እዛው ትጠያየቃላችሁ። እኔ አነብልሃለሁ፣ እዛው ትጠያየቃላችሁ። ድርሳነ ኡራኤል ዘወርሃ ህዳር፣ ሰለሞን mute አድርገው። ዘወርሃ ህዳር ድርሳነ ኡራኤል ሁለተኛው ምዕራፍ እንደዚህ ይላል፣ ይነበባል ማለት ነው። ከዚህም በኋላ ከዕለታት በአንድ ቀን ይታያል አይደል? ቬሮን በኋላ አላየውም አልሰማውም እንዳትል።
ይገኛል።
Okay። ከዚህም በኋላ ተከታተለኝ። ከዚህም በኋላ በዕለታት በአንድ ቀን አምላክን የወለደች እመቤታችን ድንግል ማርያም ወዳጅ የሚሆን ዲያቆኑ አባ ባሮክን የአባቶችንም የቅዱሳንም ሐዋርያት መጽሐፍትን ይሰጠኝ ዘንድ ጠየቅሁት። ይህም አባ ባሮክ የጌታችን የመድኃኒታችን የኢየሱስ ክርስቶስን መቃብር የኢየሩሳሌም ቤተ መጽሐፍት ጠባቂ ነው። የጌታችን የኢየሱስ ክርስቶስ ወዳጅ ወንጌላዊ ዮሐንስ ረድ ወይንም ተማሪ የሆነ አቦክሮስም ደቀ መዝሙርም አባ ቴዎፍሎስ የጻፈው የብሉይና የአዲስ መጽሐፍትን ሰጠኝ። ይኸውም አባ ባሮክ እመቤታችን ድንግል ማርያም በገነት ውስጥ ጽድቅንና በሲኦልም ያለውንም ኩነኔ ሁሉ በሚስጥር አይታ ለወንጌላዊ ለዮሐንስ ነገረችው። የአባቶችንም የሐዋርያትንም ታሪክ የሚናገር መጽሐፍንም የሚያስተምር ነው። ዳግመኛ እመቤታችን በግብፅና በኢትዮጵያ በስደቷ ጊዜ የደረሰባትን ችግርና እንዲሁም ለእኛ ለነፍሳችንና ለስጋችን መዳኛ ከጌታችን የተሰጠውን ቃል ኪዳን የመላእክትንም የተልዕኳቸውንም ክብር ገናንነትን የሚያስረዳ ነው። ምስጋና ገንዘቡ በሚሆን በእግዚአብሔር ፍቃድ ያለ ስንፍና ከመጀመሪያው እስከ መጨረሻው ድረስ አነበብሁት። Mute አድርገው ቬሮን እሰጣለሁ አለ። ንባቡም ጌታችን መከራ ከተቀበለበት ከመጋቢት ወር ጀምሮ እስከ ዕለተ ልደቱ ታኅሳስ ወር ድረስ በ9 ወር ከ7 ቀን አንብቤ ጨረሱት። የዚህም መጽሐፍ ታሪኩ ብዙ ነው። ወንድሞቼ ሆይ፣ እንግዲህ በዚህ መጽሐፍት ውስጥ ስለ መላእክት አለቃ ስለ ቅዱስ ኡራኤል ወንጌላዊ ዮሐንስ የተጻፈውን ዜና ስነግራችሁ በጸጥታ አድምጡኝ አለ። እደግመዋለሁ ይህን ቃል ቁጥር 9 ላይ ያለው ልብ በሉ። ወንድሞቼ ሆይ፣ እንዲሁም በዚሁ መጽሐፍት ውስጥ ስለ መላእክት አለቃ ስለ ቅዱስ ኡራኤል ወንጌላዊው ዮሐንስ የተናገረውን ዜና ስነግራችሁ በጸጥታ አድምጡኝ ይላል። ወንጌላዊ ዮሐንስ ማለት የዘብዴዎስ ልጅ ማለት ነው፣ ሐዋርያው። በየትኛው መጽሐፍት ነው የተናገረው ዮሐንስ ስለ ኡራኤል ስለሚባል መልአክ? በወንጌሉ፣ በራእዩ ወይስ በሶስቱ መልእክታት? አንዱም ላይ የለም። አንዱም ላይ የለም። ይሰመርብኝ፣ ይሰመርልኝ። አንዱም ላይ የለም። እኔ ዮሐንስ ከሮሙ ንጉሥ ከአርቃዲዎስ ዘንድ ሆኜ የአምላክን ወንጌል እያስተማሩ ሳለሁ መላእክት መጥተው ከሮሙ ንጉሥ ከአርቃዲዎስ ፊት በደመና ነጥቀው ወደ ኢየሩሳሌም ወሰዱኝና በዚያ ትተውኝ ሄዱ። ዮሐንስ ነው ይህን ብሎ የሚለው። ከዚያ በኋላ ወደ እናቴ ሀገር ወደ ናዝሬት ደረሱና የጌታዬ የኢየሱስ ክርስቶስን እናት እመቤታችን ድንግል ማርያምን እዛ ትቻት ነበርና ወደ ገሊላ ወረዱ። ዮሐንስ ነው ብሎ የሚለው የገሊላ ሰው ነውና። እመቤታችንም እናቴ ቤትን አገኘኋትና ገብቼ ሰላምታ እየሰጠው ሰገድሁላት። እርሷ ግን ከእናቴ መኝታ ቤት ክፍል ተቀምጣ ሳለች አንዲት ነገር ወይንም አንዲት ቃል ስንኳን አልመለሰችልኝም። ሰላምታ ሲሰጣት ማለት ነው። ሲሰግድላትም ሰላምታ ሲሰጣትም አንዲትም ነገር አንዲትም ቃል አልመለሰችልኝም ይላል። ዝም ጭጭ አለች ማለት ነው። እኔም ዝም ስላለችኝ መሬቷ ጠበበችኝና ተጨንቄ ስለ ዝምታዋ ነገር 40 ቀን እየተደነቁ ቆይቼ አምላኬና ጌታዬ የሚሆን ወደ ልጇ የዚህን ነገር ይገልጽልኝ ዘንድ ጸለይሁ ይላል ዮሐንስ። ጥሩ አድርጓል። ጸሎት ወደ ጌታ ወደ ልጇ ወደ ኢየሱስ ክርስቶስ ነው የሚጸለየው። ወደ እሷ ግን ለምን እንዳልጸለይ ነው ዮሐንስ ጥያቄ የሚሆንብኝ። ሰግዶላታል። ከዛ ሰላምታ ሰጥቷታል። እናንተ እንደምትለምኑት እሷ እንዴት እንዳለመነ ለምን ገለጭ mute አድርገው ልጨርስ፣ እኔ ልጨርስ፣ ካልሆነ ታች አወርዳለሁ። ልምዬ የመጨረሻ ነው። Thank you እሰጥሃለሁ። Okay። እሱ ግን የለመነው ማነው? ወደ ልጇ ነው፣ ወደ አምላኬና ወደ ጌታዬ አለ። ከዛስ ግለጥልኝ፣ ለምን እንደው ዝም ያለችኝ? ስሰግድላት ሰላምታ ስሰጣት ምንም አንዲትም ቃል እንኳን አልመለሰችልኝም፣ ዝም ጭጭ አለችኝ እና ግለጥልኝ ብሎ ወደ ጌታ ጸለየ። ያን ጊዜ በ40ኛው ቀን፣ 40 ቀን ሙሉ ነው የዘጋችሁ፣ ልብ በሉ። በ40ኛው ቀን አራቱን የመላእክት አለቆች ማለትም ሚካኤልና ገብርኤልን፣ ሩፋኤልና ሱሪያ የሚባለው ኡራኤልን ላካቸው። ወደ እርሷም ቀርበው ሰገዱላትና ለማርያም መላእክቱ ማለት ነው። ጥያቄ ምልክት ያዙልኝ፣ በኋላ እንመጣበታለን። ሰገዱላትና እመቤታችን ሆይ የልጅሽን ወዳጅ ወንጌላዊ ዮሐንስን ለምን ዝም አልሽው? አታነጋግሪውምን? መልስስ ለምን አትመልሽለትም? አሏት። መላእክቱ መጥተው እነዚህ አራት መላእክት ሚካኤል፣ ገብርኤል፣ ሩፋኤልና ሱሪያል የሚባለው ኡራኤል ማለት ነው። ሱሪያል የሚለው የኡራኤል ሌላኛው ስሙ ነው። ስለዚህ ሚካኤል፣ ገብርኤል፣ ሩፋኤልና ኡራኤል ናቸው የተላኩት። Okay፣ መጥተው የልጅሽ ወዳጅ ወንጌላዊ ዮሐንስን ስለምን ዝም አልሽው? አታነጋግሪውምን? 40 ቀን ነው ዝም ያለችው። 40 ቀን ነው የዘጋችው። መልስስ ለምን አትመልሽለትም አሏት። እመቤታችንም ወንጌላዊ ዮሐንስ ወዴት አለ ብትላቸው እመቤታችን ሆይ እነሆ ከፊትሽ ቆሞ ይገኝ የለምን አሏት። የእሷ አመላለስ እንዴት ነው? መልአኩ ሲመጣ መላእክቱ ሲመጣ አየቻቸው። እመቤታችንም ወንጌላዊ ዮሐንስ ወዴት አለ? የት ነው ያለው? ስላላየችው ነው የት ያለ ነው ብላ የምትለው። የት አለ? እናንተ መልሽለት ብላችሁ ምትሉ ሲጀምር እሱ የት አለና? እንዴ እመቤታችን እነሆ ከፊትሽ ቆሞ ይገኝ የለምን አሏት። ፊቷ ቆሞ ነው ያላየችው። አዎ። 40 ቀን ሙሉ አዎ።
ይህንን ሐዋርያ በእናቱ ቤት 40 ቀን ቆማ በፊቷ ያላየችው አንተ እና አንቺ ታየኛለች ብላችሁ ስትሉ አቧራ ስታጨሱ በጣም ነው የሚያሳዝነኝ። እሺ ከዛስ ለምንድን ነው ያላየችው እሷ? እርሷም ግሩም የሆነ የሲኦል ጨለማ አይቼ ከመፍራትና ወይንም ከመደነቅ፣ በጨለማው ነው የተደነቀችው። ከመደነቅ የተነሳ ልቦናዬ ሌላውን ስለማያስታውስ ያለ ዛሬ አላየሁትም አለቻቸው አለች። በእውነት ነብይ የምልህ ቅዱስ ሚካኤል፣ ቅዱስ ገብርኤልም ሩፋኤልም ሆንኩ ዑራኤል በእውነት ያለ ዛሬ አላየሁትም። ምክንያቱስ ግሩም የሆነ ሲጀምር ሲኦል ነው፣ ግሩም ሲኦልን ነው ይኸውልህ፣ ግሩም የሆነ ሲኦልን ግሩም ነው እያለች የምጠራው የጌታችን እናት ብለው የሚጠሯት ኦርቶዶክሳውያን ማለት ነው። የጌታ እናት ግን እንዲህ አትልም። የአማኑኤል እናት የጌታችን እናት አትልም። እኛ የምናውቃት እስራኤላዊቷ እናታችን በክርስቶስ እህታችን በክርስቶስ የሆነች እንደዚህ ሲኦልን ግሩም ነው ድንቅ ነው እያለች አትልም። Okay።
ኤርሚያስ፣ ይሄን እኮ መተርጎም ያለብን እኛ ነን።
ልጨርስበት።
ቆይ፣ አይ የራስን ትርጉም አትስጥ።
ልጨርስበት።
በእኛ መጽሐፍ መተርጎም አትችልም።
እታች አውርጄሃለሁ። Sorry፣ አዝናለሁ። እንግዲህ በጣም አዝናለሁ።
ይሄ
ስለዚህ እርሷም ግሩም የሆነ የሲኦል ጨለማን አይቼ ከመፍራት ወይንም ከመደነቅ የተነሳ ልቦናዬ ሌላውን ስለማያስታውስ ያለ ዛሬ አላየሁትም። 40 ቀን ሙሉ በእናቱ ቤት እኮ ነው ትቷት ሄደው እሱ ወደ ሮም ለስብከት። በታሪኩ መሰረት ከሮም ሀገር መላእክት መጥተው ነጥቀውት ሲወስዱት በደመና ተጭኖ ማለት ነው። እና ማርያም ሆይ ብሎ ሲሰግድላትም ሰላምታም ሲሰጣት ዝም ጭጭ። ለምን? 40 ቀን ሙሉ። ምን ያህል ቀን? 40 ቀን ሙሉ። ከዛ ዮሐንስ ወደ ጌታ ጸለየ። መልአክ ላከ፣ አራት መላእክትን መጥተው ለምንድነው ሰላምታ ማትመልሽለት ግን? ምንድነው ይሄንን ያህል መዘጋጋት? ለምን ዝም አልሽው? ለምን አትመልሽለትም አሏት። እመቤታችንም ወንጌላዊ ዮሐንስ ወዴት አለ ብትላቸው እመቤታችን ሆይ እነሆ በፊትሽ ቆሞ ይገኝ የለምን አሏት ይላል። ልብ በልና ስማኝ፣ እዚህ ያለ ኦርቶዶክሳዊ ወንድሞቼ እናቶቼ እ? አንተ አረብ የሰራው ፎቶ ስር ቆመህ እመቤቴ ታየኛለች ብለህ የምትለው ሰው ይቅርና ወደ ቤቱ ወሰዳት የተባለው በዮሐንስ ወንጌል መጽሐፍ ምዕራፍ 19 ላይ ማለት ነው። በዮሐንስ 19 ላይ ታላቁ ሐዋርያ የዘብዴዎስ ልጅ ዮሐንስ እነሆ እናትህ እነሆ ልጅሽ ብሎ ካለ በኋላ ሐዋርያውም ወደ ቤቱ ወሰዳት ይላል። ወደ ቤቱ ወስዶ በዚህ ታሪክ መሰረት እናቱ ቤት ትቷት ሮማ ሀገር ለስብከተ ወንጌል ሄደ። ከዛ ተመልሶ ሲመጣ ሰላምታ ሲሰጣት ሲሰግድላትም እንደ ታሪኩ መሰረት ማለት ነው። ጥያቄ ያለን ገና ስግደትና ምናምን ነገር ላይ okay። ሰላምታውን ግን ሲሰጣት አላየችውም። እናቱ ቤት ሆና አዎ፣ አልሰማችውም፣ አላየችውም። ሲናገርም አትሰማም፣ ሲሰግድለትም አትሰማም። አክሮባትም ቢገለበጥ አታየውም። ምክንያቱ ምንድን ነው ተብሎ ሲባል ልቦናዋ ተወስዶባት ነበር። ልቦናዬ ሌላውን ስለማያስታውስ ነው አለች። ያው በዘመንኛው አነጋገር ልቤ ጠፍቶብኛል ነው። ምንድን ነው ልብሽን ያጠፋው ብለህ ስትላት ሲኦልን አይታ ተደንቃ። እንዴት ነው የምትቀልዱት በጌታ እናት ስም? አሁን እናንተ ኦርቶዶክሳውያን እናንተ ናችሁ አሁን የማርያም ወዳጅ። እችን ክብርትና ቅድስት የሆነች ሴት እንደዚህ አዋርዳችሁ አበሻቅጣችሁ የጻፋችሁት። ሲኦልን አይቼ ግሩም እኮ ነው ያለችው። ደግሞ ግሩም የሆነ ሲኦልን አይቼ አለች። ሲኦል ግሩም ይባላል ወንድሞች እናቶች፣ ያውም በጌታ እናት ስም። ከመደነቅ የተነሳ ያለ ዛሬም አላየሁትም ይላል። እንግዲው ይህንን ተናግሬ ለሌሎች እድል ልስጥ፣ ይሰመርበት። ዮሐንስ የተባለው የጌታ ሐዋርያ በስጋ የጌታን እናቱን ወደ ቤቱ ወሰዳት የተባለ እናቱ ቤት በዚህ ታሪክ መሰረት በድርሳነ ዑራኤል ዘወርኀ ኅዳር እናቱ ቤት ወስዷት 40 ቀን ሙሉ ሲለፈልፍ በእሱ አባባል ማለት ነው ሲናገር ካልሰማችው፣ ሲጠራት ካልመለሰችለት አንተ ከስዕል አፍ አውጥታ ተናገረችኝ ብለህ የምትለው ወንድሜ ታሪክ በዜሮ ይባዛል ማለት ነው። ዮሐንስን እናቱ ቤት ሆና ያልሰማችና ያላየች አንተን በስዕል ላይ ሆና ታየኛለች ትሰማኛለች ብለህ ስትል ዘመንህን አጨርስ፣ በከንቱ አታስበላ። አልሰማህ ልካ ቬሮን እንዴ አንተ ምንም ልጨርስል እኮ እኔ አሁን እየጨረስኩ ነው። ልጨርስል አላስወራ አልከኝ። ስለዚህ የጌታችን እናት ማርያም በዮሐንስም ቤት ትቀመጥ ማለት ተቀምጣ በዮሐንስ ቤት ተቀምጣ 40 ቀን ሙሉ የጌታን ወዳጅ የሆነውን ሐዋርያውን ዮሐንስን ሲሰግድላትም አታየውም፣ ሰላም ሲላትም አትመልስለትም። ታዲያ ያንን ታላቅ ሐዋርያ ሲሰግድላት ካላየችው፣ ሲጠራት ካልመለሰችለት፣ ሰላምታ ሲሰጠው ካልመለሰችለት አንተን እንዴት በስዕል በኩል ትሰማሃለች? እንዴት በስዕሉ በኩል ታያሃለች? ስለዚህ የጌታችን እናት ቅድስት ድንግል ማርያም ስድብ እንዳይመስላችሁ። በአራት ነጥብ የተዘጋ ነው። ታየኛለች፣ ትሰማኛለች ብሎ የሚል ሰው ካለ መጥቶ ከመጽሐፍ ቅዱስ ይንገረን። የጌታችን እናት ማርያም በስዕል ውስጥም ሆና ይሁን ከስዕል ውጭም ሆና ይሁን አታይህም፣ አትሰማህም። አይቶ የሚመልስ ሰምቶ የሚመልስ የአባቶቻችን አምላክ ልዑል እግዚአብሔር ብቻ መሆኑን ይሰመርበት። ኢየሱስ ብቻ መሆኑን ይሰመርበት። ቬሮ እና ግባ ልኬልህ እኮ ነበረ። Invite አድርጌ ነበረ ቬሮን አላስወራ ብለህ ስላልከኝ ነው። አሁን እኔ ጨረስኩ። እዚህ ጋር ልሰጥህ ነበር። Okay። አታይህም፣ አትሰማህም። አዎ ልክ ነህ ወንድማችን። እሺ አታውቅህም። የአብርሃም አምላክ ቅዱስ እግዚአብሔር ምስክር ነው። አሁን እዚህ አለ ሜሮን የሚባል ሰው ታውቃለች? የጌታችን እናት ቅድስት ድንግል ማርያም አታውቅም። ከነመፈጠራችንም ጭምር አታውቅም። ኦ ኤርሚያስ ትዝ አይልሽም? እዛ ቲክቶክ ላይ የሚሰብከው ብለህ ብትላት በፍጹም አታውቀኝም፣ አታገኝም። እንዲያማ ከሆነ ፍጥረቱን ሁሉ የምታውቅ ትሆናለች ማለት ነው። ወደ መለኮትነት ከፍ ታደርጓታላችሁ ማለት ነው። ኤርሚያስ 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 ማን የትኛው ነው ግን? ኤርሚያስ ያቀዩ ነው? No no፣ ትንሽ ጠይም የቀይ ዳማ የሚመስለው ምናምን ነገር ብለህ ልታስታውሳት እሷም እንደዚህ ልትጠይቅ እስከማችል ድረስ ከነመፈጠሬም ጭምር አታቀኝም፣ አታቃችሁም፣ አታቀንም። አምላክ ብቻ ነው የሚያውቅህ። ስለዚህ አታይህም፣ አትሰማህም፣ አታውቅህም። እንኳን በስዕል ቀርቶ አይደለም ዮሐንስን እንኳን በቤቱ ወስዶ በእናቱ ቤት 40 ቀን ሙሉ ያለ ዛሬም አላየሁትም ብላለች። ይሄ ከሲኦል ድንጋጤ የተነሳ ነው። የሚያየን በዘላለም ዙፋኑ ላይ ተቀምጦ ሁሉም በቅጽበት ዓይን ማየት የሚችል ለእሱ በግራና በቀኝ በፊትና በኋላ ማየት አያስፈልገው። እስቲ ቆይ ቆይ ጌታ እዚህ ጋ ነው፣ እዚህ ጋ ነው ያለው፣ አዎ፣ አውሮፓ ላይ ነው ያለው። አዎ፣ ፊትህን ትንሽ ወደ ምዕራብ ዞር ስታደርገው አሜሪካና ካናዳ የሚባሉ ትልልቅ state ኦች አሉ ብለህ ፊትህን ወደ ምዕራብ አዙር አትለውም። እሱን ቆይ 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 ደግሞ አንድ ትንሽ ያቸው እዚህ ጋር ደግሞ አፍሪካውያን የሚንጫጩ አሉ። ወርታች ወደዚህ ትንሽ ፊትህን ወደ ምስራቅ አዙረው ከዛ ከአውሮፓ ትንሽ ወደ ደቡብ በኩል ስታዞር ይሄ በታች ወርታች ያለው አፍሪካ የሚባለው ደግሞ ሌላ ደግሞ አገር ነው። እያየኸው ነው በለው። እሱን ደግሞ ወደዚህ ደግሞ ወደ ምዕራብ አዙረ፣ ወደ ምስራቅ አዙረ፣ ወደ ሰሜን እስኪ ወደ ደቡብ አቅና ብለህ ለሱ ዳርቻን ገደብን ልትመድብለት ልመድብለት እስከማልችል ድረስ በዘላለም ተራሮች ላይ ሆኖ በድንቅ የሚያበራ የአባቶቻችን አምላክ ልዑል እግዚአብሔር ሁሉን ያያል፣ ሁሉን ይሰማል፣ ሁሉን ያውቃል። የጌታችን እናት ማርያምና ሌሎቹስ ሁሉን አያውቁም፣ ሁሉን አይሰሙም፣ ሁሉን አያዩም። ሁሉን ብቻ አሁን ባሉበት ሆነው አንዳንዱን እንኳን ራሱ አያዩም። ስለዚህ ዮሐንስን እንኳን እቤቱ እናቱ ቤት ላይ 40 ቀን ካላየችው አንተ በስዕል በኩል እንዴት ታየኛለች ብለህ ትላለህ? ይህ እኮ በጣም የጌታን እናት ማሳዘን ነው እንጂ ማስከበር አይደለም። አረረም መረረም ማህበሬን ተወጣው ትላለች እማይ ወለተ ስላሴ። በቃ በቃ ወደ ቤት ትበተናለህ ማለት ነው።